እደውየ ወእገርየ ወኍልቁ ኵሎ አዕጽምትየ።
ይኸው ችንካር።
ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት አምላክ ዘላለም ሥላሴ ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ይቅርታ፣ ቸርነት፣ ርኅራኄ፣ ምሕረት የባሕርይ ገንዘቡ የሆነ አምላከ አበው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ አምላክን በድንግልና ጸንሳ በድንግልና የወለደች የአምላክ እናቱ እግዝእትነ ማርያም፣ ቅዱስ ዕፀ መስቀል፣ ቅድስት ቤተ ክርስቲያን፣ እግዚአብሔር ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እግዚአብሔር አምላካችን ከዓመታዊ በዓል ከአባታችን ከቅዱስ ዳንኤል፣ ከአባታችን ከአባ ፊልጶስ ዘደብረ ሊባኖስ፣ ከወርኃዊው በዓል ከቅዱስ ዳዊት ወሰሎሞን፣ ከአበው ቅዱሳን ሁሉ በረከት ለሁላችን የሚያሳትፈን፣ የእመቤታችን ጣዕመ ፍቅሯን ያሳድርብን፣ ከቅዱሳን በረከት በእኛ ላይ ያፍስልን። በደዌ፣ በመከራ፣ በእስራት፣ በጭንቀት፣ በሐዘን ያሉትን ሁሉ እግዚአብሔር አምላክ ከመከራው ይታደግልን፣ ልመናችንንም ይስማን። ዛሬ 23 ነውና መጋቢት 23 ቀን የታላቁ ነቢይ ቅዱስ ዳንኤል ዓመታዊ የዕረፍት በዓሉ ነውና የቅዱስ ዳንኤልን ሕይወት መሰረት ባደረገ ግን መነሻችን ሳምንት እንዳልኳችሁ በትንቢተ ዳንኤል ሳይሆን መነሻችን በመዝሙረ ቅዱስ ዳዊት ይሆናል። ዛሬ ዝክረ ቅዱስ ዳዊት ዘወርኃ መጋቢት ነው። የወርኃ መጋቢት የቅዱስ ዳዊት መታሰቢያ ስለሆነ እንዳስለመድን ከቅዱስ ዳዊት ጥቂት፣ ከእግዝእትነ ማርያም ጥቂት፣ እንደዚሁም ዋናው ርዕሰ ጉዳያችን ወደሚወስደን ከቅዱስ ዳንኤል ጥቂት ነገሮችን እነጋገራለን። ዘወትር በዝክረ ቅዱስ ዳዊት እንደምናደርገው ከቅዱስ ዳዊት መዝሙር ለበረከት የሆነን ዘንድ እናነባለን። የምናነባው መዝሙር መዝሙር 21 ነው። ልብ ብላችሁ ታደምጡ ዘንድ በአክብሮት ትጠየቃላችሁ። መዝሙር ስንት? ቁጥር 1 እስከ መጨረሻው። አምላኬ አምላኬ ተመልከተኝ፣ ለምን ተውከኝ? የኃጢአቴ ቃል እኔን ከማዳን የራቀ ነው። አምላኬ በቀን ወደ አንተ እጮኻለሁ፣ ግን አልሰማኸኝም። በሌሊትም በፊትህ አላሰብከኝም። በእስራኤል የተመሰገንክ አንተ ግን በቅዱሳን ትኖራለህ። አባቶቻችን አንተን አመኑ፣ አመኑህ፣ አንተም አዳንካቸው። ወደ አንተ ጮኹ፣ ዳኑም፣ አንተንም አመኑ። መቼ ነው የምንሰለጥን? አንደኛ ስንት ጊዜ ነው silent አድርጉ ብለን የተነጋገርን? አሁን ቃለ እግዚአብሔር ማቋረጥ ምን ያደርጋል? በሉ እሱም ሞባይል ወዲያ አንሱት። ወዲያ ከነገር ቅድም አጠቃቀሙን ካላወቃችሁበት አትያዙት፣ ከያዛችሁትም ደግሞ አታስጠጉት ሰው ላይ። ሰው በአንዱ ነገር እኮ ስልጡን መሆን ጥሩ ነው። ፈሪሃ እግዚአብሔር ቢኖረን ሲጀምር እንደዚህ አናደርግም። ወይ ደግሞ ዘመናዊ ትንሽ ስልጣኔ ቢኖረን ስልክ silent ማድረግ ወይም ደግሞ flight mode ላይ ማድረግ ማንም ገደለ? ኤሌክትሮኒክስ ነው። አንዱ ሲጮህ ፊት ለፊቱ ላይ እንዴት ብሎ receiver ላይ ይጋጫል፣ ይፈነዳል፣ ይቃጠላል። ተዉትና ጩኸቱ። አምላክ አቦ ይቅር ይበለን። እስቲ እንግዲህ ወደ ኋላ ተመልሼ ላንብብ። ምን እያለ እንደነበር እንኳ ራሱ ማስታወስ አንችልም። ሕሊናችንን ነው የበተኑት። መቼም ጸላዔ ሰናያት ስራው ብዙ ነው። መዝሙር 21 ቁጥር 1 እስከ መጨረሻው። አምላኬ አምላኬ ተመልከተኝ፣ ለምን ተውከኝ? የኃጢአቴ ቃል እኔን ከማዳን የራቀ ነው። አምላኬ በቀን ወደ አንተ ጮኻለሁ፣ አልሰማኸኝም፣ በሌሊትም በፊትህ አላሰብከኝም። በእስራኤል የተመሰገንክ አንተ ግን በቅዱሳንህ ትኖራለህ። አባቶቻችን አንተን አመኑህ፣ አንተም አዳንሃቸው። ወደ አንተ ጮኹ ዳኑም፣ አንተንም አመኑ አላፈሩም። እኔ ግን ትል ነኝ፣ ሰውም አይደለሁም። በሰው ዘንድ የተናቅሁ በሕዝቡም ዘንድ የተዋረድሁ ነኝ። የሚያዩኝ ሁሉ ይጠቃቀሱብኛል። ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር አመነ፣ እርሱም ያድነውን ከወደደም ያድነው። አንተ ከሆድ አውጥተኸኛልና በእናቴ ጡት ሳለሁም በአንተ ታመንኩ። ከማኅፀን ጀምሮ በአንተ ላይ ተጣልኩ። ከእናቴ ማኅፀን ጀምረህ አንተ አምላኬ ነህ። ልጨነቅ ቀርቤአለሁና የሚረዳኝም የለምና ከኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡትም ፍሪዳዎች ያዙኝ። ለመንጠቅ እንደሚያሸምቅ አንበሳ በላዬ አፋቸውን ከፈቱ። እንደ ውሃ ፈሰስኩ፣ አጥንቶቼም ሁሉ ተያዙ። ልቤ እንደ ሰም ሆነ፣ በሆዴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ ምላሴም በጉሮሮዬ ተጣበቀ። ወደ ሞትም አፈር ውስጥ አወረድከኝ። ብዙ ውሾች ከበቡኝ፣ የክፉዎች ማኅበርም ያዙኝ። እጆቼንና እግሮቼንም ቸነከሩኝ፣ አጥንቶቼን ሁሉ ቆጠሩ። እነርሱም አውቀው ቸል አሉኝ። ልብሶቼን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከኔ አትራቅ፣ እኔን ለመርዳት ተመልከት። ነፍሴን ከሰይፍ አድናት፣ ብቸኝነቴንም ከውሾች እጅ። ከአንበሳ አፍ አድነኝ፣ ከአንበሳው አፍ አድነኝ። ብቸኝነቴንም ከቀንዶች አንድ ቀንድ ካለው። ስምህን ለወንድሞቼ እነግራቸዋለሁ፣ በጉባኤ መካከል አመሰግንሃለሁ። እግዚአብሔርን የምትፈሩ አመስግኑት፣ የያዕቆብ ዘር ሁላችሁ አክብሩት። የእስራኤልም ዘር ሁላችሁ ፍሩት። የድሃውንም ልመና አልናቀምና ቸልም አላለምና ፊቱንም ከኔ አልመለሰምና። ነገር ግን ወደ እርሱ በጮኽሁ ጊዜ ሰማኝ። በታላቅ ጉባኤ ክብሬ ከአንተ ዘንድ ነውና እርሱን በሚፈሩት ፊት ስእለቴን እሰጣለሁ። ችግረኞች ይበላሉ ይጠግባሉ፣ እግዚአብሔርንም የሚሹት ሁሉ ያመሰግኑታል። ልባቸውም ለዘላለም ሕያው ይሆናል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔርም ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግሥት ለእግዚአብሔር ነውና እርሱ አሕዛብን ይገዛል። የምድር ደንዳኖች ሁሉ ይበላሉ ይሰግዳሉም። ወደ መሬት የሚወርዱት ሁሉ በፊቱ ይሰግዳሉ። ነፍሴም ስለ እርሱ በሕይወት ትኖራለች፣ ዘሬም ይገዛለታል። የምትመጣው ትውልድ ለእግዚአብሔር ትነግረዋለች። ለሚወለደው ሕዝብ እግዚአብሔር ያደረገውን ጽድቁን ይናገራሉ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ሀብተ ዳዊትን በረከተ ነቢያትን ያሳድርብን። ከወቅቱ የሐዘን ሰላምን የማጣት በስጋዊ የሐዘን በመንፈሳዊ ጊዜ ነውና ለሐዘን የሚሆን መዝሙር አውታተን በየሳምንቱ እያነሳን እያነሳን እየዘመርን እየዘመርን እየሄድን ነው የምንገኘውና ዛሬም በተመሳሳይ እንዲሁ እናደርጋለን፣ እንዲሁ እናደርጋለን። ዘምረን እንጠራዋለን፣ ይቅርታውን እንለምናለን፣ እንሻለንም። ተስፋችን ከሱ ዘንድ በቀር ከሌላ የለንምና። በየሳምንቱ ስንዘምረው የነበረ ምንድን ነው? ደህና ዋላችሁ። ምንድን ነበረ? በየሳምንቱ ስንዘምረው የነበረ ምንድን ነው? ደህና ዋላችሁ። አረ እንዴት ዋላችሁ? ምንድን ነበረ? እሺ፣ በሥላሴ በወላዲተ አምላክ እግዚአብሔር ባከበራቸው ቅዱሳን ስም አንድ ጊዜ በጋራ እንዘምር። እስመ አልብነ ረዳኢ በጊዜ ምንዳቤ ወሐዘን የሚለውን ይህንኑ እየዘመርን ነው የምንቀጥለው። እስመ አልብነ ረዳኢ በጊዜ ምንዳቤ ወሐዘን፣ እስመ አልብነ ረዳኢ በጊዜ ምንዳቤ ወሐዘን፣ እስመ ዘእንበሌከ ባዕደ ኢነአምር፣ እስመ ዘእንበሌከ፣ ዘእንበሌከ ባዕደ ኢነአምር፣ እስመ ዘእንበሌከ ባዕደ ኢነአምር፣ እስመ ዘእንበሌከ ባዕደ ኢነአምር። ስለ ዝማሬው አምላከ አበው ስሙ የተመሰገነ ይሁን፣ ይቅር ይበለን። በዚህ ሰዓት እኔና እናንተ አንድ በሰላም ማንም ሳይነካ፣ ሁለት በነፃነት፣ ሶስት እንደ ልባችን እየተንቀሳቀስን ቤተ እግዚአብሔር መጥተን ቅዳሴውን አስቀድሰን የምንችል ቆርበን ጸበሉን ጠጥተን መስቀሉን ተሳልመን የእግዚአብሔርን ቃል ተምረን ምህላ አድርሰን እንሄዳለን። ምንም ነገርን የሚያውቁት ሲያጡት ነው። ዛሬ በቀሪው ዓለም ክርስቲያኖች ወገኖቻችን ሌሎቹም ይሄ ቢያምራቸውም እንኳን አይገኝም። እንኳን ሌላ እንኳን ሌላ መስቀል ስትሳለም ብትገኝ በሕግ የምትጠየቅበት ደረጃ ተደርሷል። ያም በራሱ እንግዲህ በሳይንሳዊ እይታ ችግር አለው ተብሎ ማለት ነው። ካህናት እጃቸውን ለመሳም አይቻልም። እዚህ ደረጃ ተደርሷል። እየተንኳተተ እየተንኳተተ እኛ እስኪደርስ ቢያንስ እናጣጥመው፣ እናመስግነው። ይሄን አሁን ያለውን ነፃነት፣ ምክንያቱም ከነገ ጠዋት 12 ሰዓት ጀምሮ ምንም አይነት የህዝብ ትራንስፖርት ጎንደር እንደማይገባ ታውቃላችሁ። ከነገ ጠዋት ጀምሮ ይዘጋል። ማንኛውም ሰው እንቀሳቀሳለሁ ካለ ራሱን ለ14 ቀናት ለይቶ ማቆያ ወይም ኳረንታይን ለሚሉት ነገር አዘጋጅቶ መሆን አለበት። አሊያ አርፈህ ቁጭ ነው። አሁን ነፃነት ማጣቱ እየቀረበን ነው። አሁን ነፃነት ማጣቱ ደጃችን እየመጣ ነው። ግን እስካሁን ድረስ በተለይ ስጋዊውንም መንፈሳዊውንም ነፃነታችን አላጣንም። አንድ እውነት አንክድም። መንግስታትና ሐኪሞች ይህንን እያደረጉ ያሉት ለሰው ልጅ ጥቅም ሲሉ እንጂ ለክፋት እንዳልሆነ እናውቃለን። ስለዚህ ለምን አደረጋችሁ? ለምሳሌ አሜሪካን ውስጥ ከአራት አሜሪካዊ ሶስቱ በቤታቸው ተዘግተው ይውላሉ። አሜሪካን ውስጥ ከ330 ሚሊዮን በላይ ሰው አለ። ያ ማለት በ100 ሚሊዮን የሚቆጠር ሰው ቤቱን ዘግቶ ነው የሚለው። ደግሞ እንደምታውቁት ብዙዎቻችን ሰው ስለለመድን ቤት ተዘጋ ብትባል ለብቻ ታብዳለህ፣ ጨርቅህን ነው የምትጥል። ምክንያቱም አርምሞዋን አታውቃትማ፣ አልለመድካትም። እስኪ ዝም በሉ፣ ዝም በሉ ነው ያልኩ እንጂ መች በቃል ነው። ዝም ማለትን በነገራችሁ ላይ እንደዚህ ለይቶ ማቆያ የተቀመጡ ሰዎች ራሳቸውን ማለማመድ አቤት አይጣል ነው እንጂ እንዲህ አይነት ነገር ከገጠማችሁ ቀላል መፍትሄ ልንገራችሁ። መጽሐፍህን ተሸክመህ መግባት ነው። 14 መጽሐፍ ትይዛለህ።
ምክንያቱም 24 ሰዓት ምንም የምንሰራው ነገር የለማ። ክፋቱ ግን ሞባይል ይዛችሁ እንዳትገቡ። ሞባይል ካለ መቼ መጽሐፍ አታነቡ። መጀመሪያ አይጣል ነው፣ ከዚህ አያድርሰን። በእውነት 14 ቀን ሱባኤ እምቢ ያልክ ሰው 14 ቀን quarantine እንዴት እንደምችለው እግዚአብሔር ነው የሚያውቀው። ግን መጽሐፍ ማንበቢያ አሁን ነጮቹ ስታያቸው ምን ያደርጋሉ መሰላችሁ? ታያቸው አላችሁ አይደለም? እቤት ቤታቸው ዘግተው በመስኮት ብቅ ብሎ ጊታር ይዞ ይዘፍናሉ አይደል? አይ ወንድሜ ዘፈን ሊያድን ግን በእነሱ ባህል ልክ ጎረቤቶቻቸውን ለማጽናናት እየሞከሩ እኮ ነው ጎረቤቶቻቸው። ምክንያቱም እዛ depression ያለበት ሰው አለ፣ ድብርት የሚያጠቃው ራሱን የሚያጠፋ ሰው አለ። እንኳን ሌላ ሰምታችሁ አይደለም? የጀርመን ሊሴ የሚሉት ግዛት አለ ፍራንክፈርት ያለበት፣ የገንዘብ ሚኒስቴሩ ራሱን ባቡር ጣቢያ ላይ አጥፍቷል። ሰምታችሁ አይደል? በኮሮና ቫይረስ ምክንያት ምንድን ነው ተብሎ ሲጠየቅ መረጃው ምንድን ነው የሚለው? ኢኮኖሚያችን ተመታ። የእሱ ሞትና ኢኮኖሚ ምንድን ነው የሚያገናኘው? ለእኔ ሲመስለኝ ግን ምንድን ነው ይሄ ሰውዬ ድብርት አጥቅቶት ነበረ መሰለኝ። እና ነፃነታችን እናጣጥመው። በተለይ ስጋዊውን ተውት፣ ስጋዊ ነፃነት ፍጻሜው ኃጢአት ነው። መንፈሳዊ ነፃነት ማስቀደሱን እናጣጥመው፣ መቁረቡን እናጣጥመው፣ ኪዳን ማድረሱን እናጣጥመው፣ መስቀል መሳለሙን እናጣጥመው፣ ምህላውን ቃለ እግዚአብሔርን እናጣጥመው። ያ ውድ የሚሆንበት ዘመን ይመጣል። ለ2 ሳምንት ነው ተብሏል አይደል? ስትሰሙ መዘጋቱን ለምን ይመስላችኋል? መንግስታት 2 ሳምንት የሚሉ ህዝባቸው ለረጅም ቀን የምትሉት ይጨንቀዋል። ስለዚህ ምን ይላሉ? ለ2 ሳምንት። ያ 2 ሳምንት ሲያልቅ ደግሞ ምን ይባላል? ለ2 ሳምንት። ያኛው ሲያልቅ ለ2 ሳምንት። በቃ እንዲህ ነው። መቼ ነው የሚከፈት አይታወቅም። ለምሳሌ ብሪታንያ፣ ዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰን ራሱ ቫይረሱ አጥቅቶት ቤቱ አይደል ያለ? ሰውየው ምን አለ? ከዚህ በኋላ በ6 ወር እንኳን ከዚህ ችግር ከወጣን ጥሩ ነው ሲል ሰምቻለሁ። Record የተደረገ ነው። በ6 ወር፣ 6 ወር ሙሉ ከእግዚአብሔር ደጅ ተለይቶ ይሆናል ይሆናል። አሁን እኮ አዲስ አበባ ተጀምሯል እያለ እያለ እየተንኳተተ ይመጣል ይመጣል። ስለዚህ ነፃነታችንን እናጣጥመው። ይህችን እድል ዛሬ እኛ ያገኘናትንን ማስቀደስ፣ ቃለ እግዚአብሔር መስማት፣ በማህበር መጸለይን ያላገኙ አእላፋት ናቸው። 3 ቢሊዮን እስከ 4 ቢሊዮን የሚጠጋ ሰው ዛሬ በቤቱ ተቆልፎ ነው ያለው። ስለዚህ አንድም ለወገኖቻችን እንዘን፣ ሁለትም ነፃነታችንን ከምስጋና ጋር እናጣጥመው ለማለት ነው። ዛሬ ዝክረ ቅዱስ ዳዊት ነው። የትምህርታችን ርዕሰ ጉዳይ የሚገኘው መዝሙረ ዳዊት ምዕራፍ 21 ቁጥር 21 ላይ ነው። 21 21 ለመያዝ ቀላል ነው። ምዕራፍ 21 ቁጥር 21 ላይ አድኅነኒ እምአፈ አንበሳ፣ ከአንበሳ አፍ አድነኝ ነው። ተናጋሪው ቅዱስ ዳዊት ነው። ነገሩ ብዙ ምክንያት ውስጡ ላይ አለው። አንድ ትንቢት በእንተ ርእሱ ነው፣ ስለ ራሱ ተናግሮታል። አንድ ትንቢት በእንተ ትሩፋን አለው። አንድ ትንቢት በእንተ ክርስቶስ አለው። ኋላም ለሌሎቹም በብዙ አንቀጽ ተጠቅሷልም ይጠቀሳል። ስለዚህ የምናስቀድመው ቅዱስ ዳዊት መዝሙር 21ን ሲናገር አስተውሉት። የተናገራቸውን ጥቂት ቃላት እናንሳ። ቅዱስ ዳዊትን ለየት የሚያደርገው ነገር ምን መሰላችሁ? ብዙ ነገስታት ዓለማችን አሳልፋለች። ቅዱስ ዳዊት ነገስታት ከነበራቸው ነገር ሁሉ ነበረው። ከዳን እስከ ቤርሳቤ፣ ከወንዝ ዳር እስከ ወንዝ ዳር ያስተዳድራል። ዓለም ገብሮለታል፣ ተገዝቶለታል። ነገር ግን አንድም ቀን በራሱ ተመክቶ አያውቅም። እኛን ያጠፋን ምንድን ነው? ትምክህት። ለዚያውም ምን አይነት ትምክህት? ባዶ ትምክህት። ባዶ ትምክህት በሉ እስቲ። ደህና ዋላችሁ። ምን አይነት ትምክህት? ምን አለ የምትመካበት? እስኪ እንዲያው የሚያስመካ ነገር ምን አለ? ምንህ ነው የሚያስመካ? ባዶ ትምክህት። መሪዎቻችን ተዋቸው። እንዲያው እኛ ተራዎቹ እንኳን ምንድን ነው የሚያስመካ? ትምክህት ክፉ ናት። ቅዱስ ዳዊትን ከፍ ያደረገው ትህትናው፣ ቅዱሳንን ሁሉ ከፍ ያደረጋቸው ትህትናቸው ነው። ጻድቃን ሲሆኑ ራሳቸውን እንደ ኃጥአን እየቆጠሩ፣ ንጹሐን ሲሆኑ ራሳቸውን እንደ በደለኛ እየቆጠሩ፣ መልካም ሰዎች ሲሆኑ ራሳቸውን እንደ ክፉ እየቆጠሩ። እስኪ ቅዱስ ዳዊትን እንመልከተው። ምንድን ነው የሚለው? አንተሰ ውስተ ቅዱሳኒከ ተኀድር ስቡሐ እስራኤል፣ በእስራኤል የተመሰገንክ አንተ ግን በቅዱሳን ላይ አድረህ ትኖራለህ ይላል። ራሱ ዳዊት ምንድን ነው? ቅዱስ አይደለም? ራሱን ግን ከዛ ለይቶ አውጥቶ ራሱን ቅዱስ እንዳልሆነ አድርጎ በእነሱ ታድረ። እግዚአብሔር በዳዊት ላይ አድሮ የለ እንዴ? ልበ አምላክ የተባለ ለዛ አይደል? ኪያከ ተወከሉ አበዊነ፣ አባቶቻችን በማን አመኑ? ንገሩኝ። ደህና ዋላችሁ። በማን አመኑ? ሌላ ምን የሚያምኑት ነበራቸው? ስለዚህ በማን አመኑ? አዎ፣ ኪያከ ተወከሉ አበዊነ፣ አባቶቻችን በአንተ ተማመኑ። ተወከሉ ከኒ ዋድኃንኮሙ፣ ተማምነውብህ አልቀሩም። አንተ ምን አልካቸው? አዳንካቸው። ሀቤከ ጸርሁ ወድሂኑ፣ ወደ አንተ ጮሁ ዳኑ። ልብ በሉ፣ ምን ሆኑ? ዳኑ። ከነፍስም ከስጋ፣ ከስጋ በጊዜው፣ ከነፍስ መከራ ክርስቶስ ጩኸታቸውን መድኃኒታችን መጥቶ ሲያድናቸው። ከዛ ወረድ አለና ግን ስለ ራሱ ሲናገር አንሰ ዕፄ ወአኮ ሰብእ፣ እኔ ምንድን ነኝ አለ? ደህና ዋላችሁ? ኧረ እንዴት ዋላችሁ? ምንድን ነኝ እኔ? ምንድን ነኝ እኔ አለ? በደንብ በሉት። ትል ነኝ። ምን አይደለሁም? ሰው አይደለሁም። ሰው የሚባለው ደረጃ አልደረስኩም። ምስጢር አለው። ምስጢሩን እናቆየው። ግን እኔ ትል ነኝ፣ ሰው አይደለሁም። አሁን ንጉሥ ሆኖ ትል እንዴ! እንደው ምሳሌ ቢጠፋ ቢጠፋ ስንት እኮ ከፍ ከፍ ያሉ እንስሳት አሉ እኮ። ምንድን ነኝ አለ? አይ ጉድ! ትል ታውቃላችሁ ለመሆኑ? ምንድን ነው ትል? ስንት አይነት ትል ታውቃላችሁ? 50 እግር ታውቃላችሁ? 100 እግር ታውቃላችሁ? አብርሄ ትል ታውቃላችሁ? የመቃጥን መያዣ ትል ታውቃላችሁ? ትል አይቶ የማያውቅ እኮ ይኖራል አይደል? አዎ። ምን ተደላደለ፣ ተቀማጠለ፣ ተጎዘጎዘ ተወልደህ ታድጋለህ። ወዴት ታየዋለህ? ቤት ጧት ማታ ይጠረጋል። ዛሬ ቀን ሰጦት ሁሉ ሰው በየእጁ የያዘው ሳኒታይዘር፣ ያው እናንተ ሀብታሞቹ ቤት ነው ያለ። ግድግዳውንም ትወለውልበታለህ፣ እጅህንም ትወለውላለህ። እህቶቻችን ያው የምታውቁት ነው። ጧት ማታ ሳኒታይዘር ነው እጅ ላይ። ይሁን እስቲ እሱ ልነቅፍ ፈልጌ አይደለም። ጻድቁ ነቢዩ ቅዱሱ ታላቁ ሰው በዝማሬ መላእክትን የተካከላቸው ቅዱስ ሰው ዳዊት እንዴት ነው እኔ ትል ነኝ ያለው? በነገራችሁ ላይ አበው ምን ይላሉ? ትህትና ከአንገት በላይና ከአንገት በታች ነው ይላሉ። የብዙዎቻችን ትህትና ከየት ናት? ከአንገት በላይ ናት፣ የውሸት ናት። እዚህ በፊት ነግሬያችኋለሁ። ብዙዎቻችን እኔ አረባም እኮ እንላለን አይደለም? በሉ እስቲ እኔ የሆነ ሰው መጥቶ አንተ እኮ አትረባም ቢለንሳ ምን እንለዋለን? ቢቻል በጥፊ ነው። ያ ቢያቅት ምን ገና መጀመሪያው ሲሰድበን ምንድን ነው የምለው? ምን አልክ? እስኪ ድገመው። ቢደግሞ ልናጮለው ማለት ነው። ሊቃውንት እንዳስተማሩን ትህትና ማለት እኔ እንዲህ ነኝ ማለት አይደለም። ትህትና ማለት እንደዛ ነህ ሲባል መቀበል ነው። የቅዱስ ዳዊት እውነተኛ ትህትናውን የምታውቁት ትል ነኝ በማለቱ ብቻ አይደለም። ይህም በተግባር ሲገልጡ ታያላችሁ። ልጁ ባሳደደው ጊዜ ሳሚ የሚባል አንድ ተራ ሰው፣ ከሳኦል ዘመዶች የሆነ አንድ ሳሚ ወልደ ጌራ የሚባል ሰው ሄዶ በንጉሱ ላይ አፈር በተነበት። አሸዋ አፈር ፊቱ ላይ በተነበት፣ ድንጋይ ወረወረበት ፊት ለፊት። እንግዲህ ንጉሱ ሰራዊት አስከትቷል። እየተሰደደ ነው፣ ግን ሰራዊት አስከትቷል። ቅዱስ ዳዊት በአንድ ክንዱ እልፍ ይጥላል። እንኳን ሌላ የ12 ዓመት ታዳጊ ያለ ቅዱስ ዳዊት አንበሳ ሲመጣ ጉሮሮን አንቆ ነው የሚገለው። ነብርና ድብ እንኳ ሲመጡ አንገታቸውን ሰብሮ ነበር የሚጥላቸው። የ12 ዓመት ብላቴና በስደት እያለ ያ ኃይለኛ ሰው በዘመኑ ድል ተነስቶ የማያውቀውን ሰው ያ ተራ ሳሚ ወልደ ጌራ ትቢያ በተነበት፣ አመድ በተነበት ፊቱ። እና አቢሳ የጽሩያ ልጆች ተነስተው ጌታዬን አፉን የሚከፍትበት ይሄ ውሻ ልጅ አንገቱን ላምጣልህ ብለዋል። ቀላል ነው አንገት ማምጣት። ደግሞ አንገት መለቅለቅም አንገት ማምጣትም ቀላል ነው። ችግሩ አንገት መቀጠል ነው ከባዱ። ቅዱስ ዳዊት ምን አለ? እናንተ የጽሩያ ልጆች እኔ ከእናንተ ጋር ምን አለኝ? ተው ይስደበኝ። ልብ በሉ። ምን አለ? እንዴት ዋላችሁ? ኧረ እንዴት ዋላችሁ? እናንተ ደናቁርት ናችሁ አይደላችሁም? ሶስት ሰው ነው ነን ያለ። ደናቁርት ናችሁ አይደላችሁም?
ናችሁ? እሺ፣ ዛሬ ግን እውነት ተናገራችሁ። ጥሩ ነው። በነገራችሁ ላይ እኛ ደናቁርት ብለን ለምሳሌ እኔ አሁን ደንቆሮ ነኝ። ይሄ ትህትና ሳይሆን ምንድን ነው? እውነት። በሉ እስቲ ንገሩኝ እንጂ። አዎ፣ ቅዱስ ዳዊት ተው ይስደበኝ ተው። አያችሁ፣ ንጉስ ነው። ዓለምን ያንቀጠቀጠ ንጉስ ነው። ተው ይስደበኝ። ዛሬ አንዱን ካድሬ ብትሰድበው አበቃልህ። ቂም ይዞ አያስቀምጥህም። ባይሆን ደግነት እሱም በጊዜው ከስልጣን ወርዶ ታገኘውና አንተም ትደቁሰዋለህ እንጂ ብድር በምድር ነው። ካድሬ ሁሌ ካድሬ አይሆንም መቼም አይደል? ባለስልጣን ሁሌ ባለስልጣን አይሆንም። አንድ ቀን ተራ ሰው ይሆናል፣ ፍዳውን ያገኛል። ቅዱስ ዳዊት ፈጽሞ ትሁት ነበር እና እኔ ትል ነኝ ሰው አይደለም ካለ በኋላ እንዲህ ብሎ ጨመረበት፣ በሰው ዘንድ የተናቅኩ በሕዝብ ዘንድ የተዋረድኩ ነኝ ብሎ። ከዛ ግን ወረድ ብሎ አንዲት ነገር አለ። ራሳቸውን እየነቀነቁ የሚያዩኝ ሁሉ ይጠቃቀሱብኛል፣ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር አመነ እሱም ያድነው፣ ከወደደው ሲያድነው ብሎ አሉ ይላል። በእግዚአብሔር አመነ። በነገራችሁ ላይ ደህና ዋላችሁ። በእግዚአብሔር እናምናለን እንላለን ወይስ እናምናለን? እንዴት ዋላችሁ? በእግዚአብሔር እናምናለን እንላለን ወይስ እናምናለን? አዎ፣ ማመን አለማመናችንን እንኳን የሚለይ ጭንቅላት የለንም። ይመስለናል፣ ያመንን ይመስለናል። ሳምንት የተቆጣው ለሱ አይደለም። ብዙ ሰዎች ተበሳጭተዋል። አንዳንዶቹ እንደውም መስመር አለፍክ ብለዋል። ተማሪዎች ናቸው ደግሞ የሚገርማችሁ፣ እንደው አስተማሪዎችም በሆኑ ተማሪዎቹ ቁጭ አድርጋችሁ አስተምራችሁ ምን ይላችኋል? መስመር አለፍክ። እንዴት ያለው መስመር ነው? ነፍሳችሁን ይማረ ጠቅላይ ሚኒስትር መለስ ዜናዊ እንደሚሉት ቀዩን መስመር ነው? የ11 ሰዓቱን መስመር ነው? እሳቸው ይላሉ 11 ሰዓት ቀይ መስመር ይላሉ። ለነገሩ እናንተ በአብይ ዘመን ነው መሰለኝ የተወለዳችሁ፣ አታውቋቸውም። መለስን አታውቋቸውም። መስመር አለፍኩ። የትኛው መስመር ነው ያለፍኩኝ? እስቲ የምታምና ዛሬ የተነበበውን ወንጌል ሰምታችኋል? ዛሬ የተነበበውን ወንጌል የሰማለ? የማቴዎስ ወንጌል ማመን እንዲህ ቀላል ናት እንዴ? እስቲ ወንድሜ እንዲያው አምናለሁ ብለህ ስትለኝ ቅዱስ ያዕቆብ ይነቅፋል። ወንጌል ላይ ጠቅሼ ነበር ሳምንት። አሁን ደግሞ ያዕቆብ 2 ላይ ተመልከቱት። የያዕቆብ መልእክት ምዕራፍ 2 ቁጥር 1 እስከ መጨረሻው አንብቡት። አንተ ሃይማኖት እምነት አለኝ የምትል አጋንንት ምን ይላሉ? ያምናሉ። ደህና ዋላችሁ። አጋንንት ምን ይላሉ? ማመን ማለት መገለጫው ምን እንደሆነ ሲነግርህ ምን ይልሃል? አርእየኒኬ ሃይማኖተከ ዘእንበለ ምግባሪከ፣ ሃይማኖትህን ያለ ምግባር እስኪ ያሳየኝ ይላል። ሃይማኖት ምኗ ይታያል? ሃይማኖት ብቸኛ መታያ መንገዷ ምንድን ነው? ምግባር። ስጋ ዘአልቦ መንፈስ ምውት ውእቱ ይላል። ስጋ ነፍስ ከተለየው ምንድን ነው? ሙት ነው፣ አስከሬን ነው፣ በድን ነው። ከማሁ ሃይማኖትኒ እንተ አልባቲ ምግባረ ሰናይ ምውት ይእቲ። ሃይማኖትም ስራ ካልሰሩባት የሞተች ናት። ምን አመንኩ ትለኛለህ? ለዚያ እኮ ነው አባቶቻችን አመኑ አዳንካቸው፣ እነሱም ሲጠቃቀሱብኝ በእግዚአብሔር አመነ እስቲ ያድነው ብለው ተጠቃቀሱ ይላል። በእግዚአብሔር የሚያምን ሰው ካለ እግዚአብሔር ያድነዋል አያድነውም? ያድነዋል አያድነውም? ስለዚህ አንዱን ቁርጥ ያዝ ወንድሜ። ማመን ከፈለክ በፍጹም ልብ እመን። ማመን ጥርጥር ነቅ ቀዳዳ ካላት አትሰራም። ቀዳዳ ያለው መርከብና ቀዳዳ ያለው እምነት አይሰራም። በአፍህና በፌስቡክ አምናለሁ አትበለኝ። በተግባር እመን። በተግባር ካመንክ ከአንተ ፊት እንኳን ኮሮና ተራራ እንኳ አይቆምም። ተራራ እንኳ በደጅ በፊት አይቆምም። ለምን? እለፍ ትለዋለህ፣ ያልፋል። ተነቀል ትለዋለህ፣ ይነቀላል። ግን እምነት ይጠይቃል። እምነት ይጠይቃል። አየህ፣ ጸበሉን ስጠጣ ቫይረስ ይተላለፍብኛል ብለህ እያሰብክ አመንኩ ትለኛለህ። መስቀል ስሳለም ቫይረስ ይተላለፍብኛል እያለህ አመንኩ ትለኛለህ። ስጋውን ደሙን ስቀበል ከጎን ያለ ሰው ሊያስተላልፍብኝ ይችላል። 2 ሜትር ከሱ ርቃለሁ እያልከኝ፣ 1 ሜትር ከሱ ርቃለሁ እያልከኝ አመንኩ ትለኛለህ። ይህ ነው ማመን። አሁንም ደጋግሜ የምለው ጥንቃቄውን እየነቀፍን አይደለም። ጥንቃቄው ግን ልክ እንዳለው ይታወቅ፣ ልክ እንዳለው ይታወቅ። አዎ እንጠንቀቅ። ግን መንፈሳዊውን ጥንቃቄ ወንድሜ ምን ነው ዘነጋኸው? ስጋዊ ጥንቃቄ ላይ ብቻ ለምን ታተኩራለህ ወንድሜ? ገበሬው እንደመጣ አይታይህም? መንሹን እንደያዘ አታስተውልም? አውድማውን አጥርቶ ወልውሎ እንደጨረሰ አላስተዋልክም? ፍሬ ከገለባ መለየት እንደጀመረ ባለቤቱ እያየኸው አይደለም? እንዲያው ትረዳው እንደሆነ እዛ ፌስቡክ የምትመለከት ያን ሁሉ ዘለሰኛ እየለቀምን የምንጽፍልህ ይገባህ ይሆን? ፊት ለፊቱ አልገባው ስል እስኪ ሰው ደግሞ ዞር ዞር ባለው ይገባው እንደሆነ ነው። ከዚህ በኋላ 9 ቀን ይቀራል መልእክቶችን ለመጨረስ። ግን አንድ ነገር እንድታውቁ ጥቂት ጊዜ አለ፣ ጥቂት ጊዜ አለ። ይሄ ጥቂት ጊዜ ፍሬና ከገለባ የመጨረሻዎቹ የሚለዩበት እና የተወሰኑ ፍሬዎች ደግሞ ገለባ ውስጥ ገብተዋል። እነዛን ፍሬዎች ወደ አውድማው መመለሻ ጥቂት ጊዜ አለ። ከዚያ በኋላ ላለ የለም። ይሄ ጉባኤ እስከ መቼ እንደሚቀጥልም አላውቅም። ስለዚህ እግዚአብሔር የሰጠህን ጊዜ ተጠቅመህ ስጋዊ ጥንቃቄ እንዲህ እንደሚያንጫጫ ሁሉ ሰባኪ ነሽ፣ ዘማሪ ነሽ፣ ትልቁም ትንሹም ተሰልፈው ስለ ስጋዊ ጥንቃቄ እንደሚያወራው በሞቴ እስኪ ስለ ንስሐ እንጩህ። እስኪ የእግዚአብሔርን ጩኸት እናሰማ። ከሐኪም ጩኸትና ከእግዚአብሔር ጩኸት የትኛው ይሻላል? የእግዚአብሔር ጩኸት ይሻላል ማለት ግን የሐኪም ጩኸት አያስፈልግም ማለት ነው አይደለም። የሐኪሙንም እንጩህ። ምክንያቱም ሐኪም የሚጮኸው ለማን ጥቅም ነው? ለእኛ ጥቅም ነው። ግን የሐኪሙ ጩኸት ብቻውን አያድነንም። እግዚአብሔር ምን እያለ ነው የሚጮኸው? ተመየጡ ሀቤ፣ ወደ እኔ ተመለሱ ይላል። ወደ እኔ ተመለሱ እያለ እናስተውል። ለዚያ ነው በእግዚአብሔር አመነ እስቲ ያድነው ልናየው ነው ያሉ ሰዎች፣ ያመኑ ሰዎች እንዴት እንደሚድኑ ያያሉ። ፌስቡክ ላይ አምኛለሁ እጠነቀቃለሁ በሚል ፖለቲካ ግን ይሄ ፖለቲካ ነው። በመጀመሪያ ደረጃ እንደ እውነቱ ያመነ ሰው አመንኩ ይላል አይልም እኮ። እንዴት ብሎ እንዲህ እኮ ማዕረግ ነው እኮ፣ እንዴት ብሎ ክብሩን ይገልጣል? እናስተውለው። ይህን ደጋግሜ የምላችሁ ማንንም ለመንቀፍ አይደለም። አውቃለሁ ብዙዎቻችሁ እንደምትናደዱ፣ አውቃለሁ ብዙዎቻችሁ ግራ የሚያጋባ ትምህርት የሚያስተምር ሰው እንደምትሉኝ አውቃለሁ። እኔ ግራ አይደለም እያጋባኋችሁ ያለሁት። ከምናገረው ነገር ከቅዱስ መጽሐፍ ቃል የወጣ ነገር ካለ እሺ እንሆ ልቀጣ። ነገር ግን ሁሉም ሰው በአመለካከቱ እየሄደ ነው። እናስተውል። ወደ ትምህርታችን እንምጣ። ዛሬ ስለ ቅዱስ ዳዊት የተነጋገርነው ትልቁ ነገር ምንድን ነው? ሁለት። አንደኛ የቅዱስ ዳዊትን ትህትና፣ እኛም ትህትናን ገንዘብ እንድናደርግ። ሁለተኛ ቅዱስ ዳዊት በእግዚአብሔር ፈጽሞ ያምን ነበረ። ስላመነ የፈለገው ነገር ሁሉ ይደረግለት ነበረ። እግዚአብሔር ሀብተ ዳዊትን በረከተ ነቢያትን ያሳድርብን። ይሄ ቅዱስ ሰው ከአንበሶች አፍ ወይም ከአንበሳ አፍ አድነኝ አለ። አንበሳ ትርጉሙ ብዙ ነው። ዛሬ አድነኝ ብለን የምንጸልይበት ወቅት ነው። እግዚአብሔርን ከምን ከምን ነው አድነኝ የምንለው? አንበሳ የተባሉ ምኖቹ ናቸው? በጥሬ ዘሩ አንበሳ አንበሳ ነው። ማንም ሰው አንበሳን ይፈራል። ቅዱስ ዳዊት ግን የሚገርማችሁ አንበሳን አይፈራም። አንበሳን የማይፈራው ቅዱስ ዳዊት ከአንበሳ አድነኝ ይላል። ለእኛ ግን መጀመሪያ የሚያስፈራን ራሱ ጥሬው አንበሳው ነው። ግን ወደ ምስጢሩ እንሄድና ከአንበሳ አፍ አድነኝ ተብሎ የተጠቀሰውን አበው ወስደው ለማን ያደርጉታል? ለታላቁ ነቢይ ለቅዱስ ዳንኤል። መቼም የቅዱስ ዳንኤል ታሪክ ሲነሳ ትዝ የሚለን ቀድሞ ምንድን ነው? ቅዱስ ዳንኤል የት ውስጥ ተጣለ? የት ውስጥ ተጣለ? የአንበሳ ጉድጓድ ውስጥ። ለመሆኑ ቅዱስ ዳንኤልን የአንበሳ ጉድጓድ ውስጥ ያስጣለው ምክንያት ምንድን ነው ትሉ እንደሆነ አምልኮተ እግዚአብሔርን በመግለጡና አምልኮተ ጣዖትን በማጥፋቱ ነው። ለአንበሳ የዳረገው፣ ለአንበሳ የዳረገው አምልኮተ እግዚአብሔርን በመግለጡ።
እንዴት ነው አምልኮተ እግዚአብሔርን የገለጠው? አንደኛ በዘመኑ አይሁዳውያን ኢዮአቄም በሚባል ሰው ቤት ይሰበስባሉ። ታሪኩ ሰፊ ነው። እዚያ ቦታ ላይ ሶስና የምትባል በምድር መልክ በሰማይ ቅድስናን ያስተባበረች ሴት ነበረች። መልኳን አትገልጥ፣ ለሰው ስህተት እንዲሆን አትገልጠው፣ ትሸፍነው ትጋርደው ነበር እንጂ እሷ ባለትዳር ናት። ሶስና ቅድስት ባለትዳር ናት፣ ሕጋዊት ናት። ሁለት ሐሰተኛ መምህራን ልብ በሉ፣ ስንት ናቸው? ምንድን ናቸው? ሐሰተኛ መምህራን። ለይቶ ማወቅ መማር ጥሩ። መምህራንን እንለያቸው። ሁሉ የጮኸ ሁሉ አይሰማም። ከኔ ጀምሮ መዝን መዝነው ቀሎ ካገኘው ከመጽሐፍ አንጻር ዞር በል በለው። ከተስማማልህ ከመጽሐፍ ጋር ተቀበለው። እነዚህ ሐሰተኛ መምህራን ፈለጓት፣ ከትዳር በላይ አብረዋት ሊተኙ። በነገራችሁ ላይ እህቶቻችን ወንዶች ሲፈልጓችሁ፣ ወንድሞቻችን ሴቶች ሲፈልጓችሁ በጣም አሳሳቢው ነገር ለአንድ ሌሊት መሆኑ። ምክንያቱም በፈቃደ ስጋ የፈለገ ሰው የፍቅር ያዘኝ ምናምን የሚል ሰው አንድ ቀን አብሯት እስኪተኛ ነው የሚጠብቀው። ሌላ ምን ይፈልጋል? ያየውን ስጋ ጌታው እስኪጥልለት ድረስ ስንት ስቃይ ያሳለፈ ውሻ ስጋው ከተጣለለት በኋላ እዛ አካባቢ ምን ይሰራል? ምንም አይሰራም። ዞር በይ ነው፣ ዞር በል ነው፣ የምታውቁት ነው። እነዚህ ሰዎች አብረዋት ሊተኙ ይፈልጋሉ። ታሪኩን የምታውቁት ነው። አሳቻ ሰዓት ፈልገው እሷ ገላዋን ልትታጠብ ደንገጥሮቿ ሲወጡ መጥተው አብረንሽ እንተኛ፣ እምቢ ካልሽ ግን ሌላ ወንድ መጥቶ አብሯት ተኝቷል ብለን እናካስስሻለን አሏትና አንዱ ሄዶ በሩን ከፈተው። ለክፋት ነው። ቅድስት ሶስና ምን አለች? እሺ ብላችሁም አልድንም፣ እምቢ ብላችሁም አልድንም። ነገር ግን ይሄይሰኒ እደቅ ውስተ እደ እግዚአብሔር እምደቅ ውስተ እደ ኃጥአን፣ በኃጥአን እጅ ከምወድቅ በማን እጅ ብወድቅ ይሻለኛል? እንደዚያ ብላ ጮኸች፣ ድረሱልኝ ብላ። በሩ ተከፍቶ የለ እነሱም አብረው ጮሁ። ሰው ሁሉ ተንጋግቶ ሲመጣ ምንድነው ሲሉ፣ ኧረ ሶስና ከአንድ ወንድ ጋር ስትማግጥ አንድ ጎረምሳ ልንይዘው ብንል ጉልበተኛ ነው አመለጠን ብለው አደባባይ ፍርድ ላይ አቅርበው በሐሰት እጃቸውን ራሷ ላይ ጭነው መሰከሩባት። በሐሰት በዚያ ያለ ሸንጎ ሁሉ የሐሰት ሸንጎ ነውና ትሙት ተብሎ ተፈረደባት። ምክንያቱም በዛ ዘመን ከባሏ በላይ የሄደች ሴት እንደ ዛሬው አጊጣ እንደ ልቧ ቋቀጭ ማለት የለም። በድንጋይ ተወግራ በእሳት ተቃጥላ ትገደላለች። አለቀ። ያን ጊዜ ምን ትበል? ማን ይሰማል? በነገራችን ላይ ዘመን ማን ይሰማቸዋል? ብትጮሁ ማን ሊሰማችሁ የሚችለው? ብቸኛው እግዚአብሔር ነው። ቀና ብላ እንባዋን እያፈሰሰች ከንፈሯን እያንቀሳቀሰች ለመነችው እግዚአብሔርን። የእግዚአብሔር መንፈስ በትንሹ በሕፃኑ በዳንኤል ላይ መጣ። የእግዚአብሔርን ክብር ሊገልጥ ነው። ሊገሏት ሲወስዷት ከደሙ ንጹሕ ነኝ እኔ በዚህች ሴት ሞት አልተባበርም አለ። መንፈስ ቅዱስ በሱ ላይ መጣ። እንዴ ምንድነው ነገሩ አሉት። አይ እናንተ ሰነፎች፣ ወይም የማትወዱትን አማርኛ ልናገረው፣ እናንተ ደናቁርት የእስራኤልን ልጅ ሳትመረምሩ ለሞት አሳልፋችሁ ሰጧታላችሁ ብሎ መልሷት አለ። ሽማግሎቹ እግዚአብሔር በእኛ መካከል አንተን አልቆሃል፣ ታላቅ አድርጎሃል፣ በመካከላችን ተቀመጥና ፍረድ አሉት። ዛሬ እውነተኛ ዳኛ ሲገኝ ወስደ ማሰር ነው፣ ማሳደድ ነው። ደግሞ እነዚህ ሽማግሌዎቹ ስህተት ሰርተው ነበር፣ አሁን ግን አረሙ። በመካከላቸው ቁጭ አለ እና ለየብቻቸው አድርጓቸው። ከዚያ ጎረምሳ አንተ ከምትለው ጎረምሳ ጋር የት ላይ ነው ተኝታ ያየሃት አለው። በሮማን ዛፍ ስር አለ። ውሰዱት ወደ ሌላ ቦታ። ሁለተኛውን ጠራው። አንተስ የት ነው ያየሃት አለው። በኮክ ስር አለ። ከመዝኑ ኮነ ነገርክሙ ዝርዙረ ይላል ጲላጦስ። ነገራችሁ እንደዚህ የማይረባ ነውን? እስራኤል ሁሉ ተነሱ፣ ተቆጡ፣ እናንተ ሐሰተኞች ብለው እነርሱን ዋጋቸውን ሰጥተዋቸዋል። መጀመሪያ እግዚአብሔር እዚያው ላይ ሰንጥቋቸዋል። ኋላ እንደገና ሕዝቡም ፈርደውባቸዋል።
እንዲህ አድርጎ የእግዚአብሔርን ክብር በፍትህ ገለጠ ቅዱስ ዳንኤል። ዳንኤልን ለአንበሶች ከመጣሉ በፊት አንድ ይሄን አደረገ። ቀጠለ። ናቡከደነጾር የሚባል ንጉሥ ነበረ። ደህና ዋላችሁ። ማን የሚባል? ናቡከደነጾር በጣም ትዕቢተኛ የነበረ፣ እስራኤልን ያስገበረ፣ ዓለምን ያስገበረ፣ ባቢሎንን ከፍ ከፍ ያደረገ፣ ከአሦር መንግስት ቀጥሎ ባቢሎንን ታላቅ ያደረጋት ወይም የዛሬዋ ኢራቅ ናቡከደነጾር። በጣም ከትዕቢቱ የተነሳ ናቡከደነጾር ኋላ እንኳ ተምሯል፣ በመከራም ቢሆን 60 ክንድ ጣዖት አቁሞ ስገዱ ይል ነበር። ስገዱ። አዱራን ሐቅለ አዱራን የሚባል አዱራን ቦታ ላይ እግዚአብሔር ሰውሮታል እንጂ አሁንም አለ ጣዖቱ። ስገዱልኝ ይል ነበር። ኋላ አንድ ጊዜ ያስብ ነበረ፣ ምን ከኔ ቀጥሎ የሚነግሰው ማን ይሆን? መቼም ምኞቱ እንደዛ ነው። ነገስታት ከእነሱ ቀጥሎ የሚነግሰው ማወቅ ይፈልጋሉ። ደካማ ይሆን ጠንካራ እያለ ሲያስብ እንቅልፍ ወሰደውና ራእይ አየ። በጣም ድንቅ የሆነ ራእይ። ሲነቃ ቢደነግጥ ህልሙም ጠፋ፣ ትርጉሙም ፍቺውም ጠፋ። አንድም መልአከ እግዚአብሔር መንፈስ ቅዱስ አስረሳው። ኋላ ጠቢባነ ባቢሎንን ሰበሰበ። ጠቢባን ነን የሚሉ ጠንቋዮችን ሁሉ፣ መሰግላንን ሁሉ፣ አዋቂ ነን ባዮችን ሰበሰበና ጠንከር ያለች ትእዛዝ አመጣ። ደህና ዋላችሁ። ህልም መተርጎም ትችላላችሁ? እንዴት ዋላችሁ? ህልም መተርጎም ትችላላችሁ? አትችሉም። ማየትሳ ሞልቶ ፍሬ የለውም እንጂ ሞልቶ ቀን የለቀሙ ሌት ይቅሙ አይደል? ቀን ያያት ሴት ጋር ተኝተህ ታድራለህ። ቀን ካየሽ ወንድ ጋር ትገላበጭ ታድሪያለሽ። ቀን የተመኘኸውን ሁሉ። ቅድም አንድ ሰው ደውሎ አረ ግሩም እንዲሁ አንተ ጋር አደርኩኝ፣ ራስህን ቻል፣ ራስህን ቻልልኝ። እኔ ራሴ መቃሪቴ ነኝ። ህልም መቼም ዘንድሮ እንደ ልብ ነው፣ ዘረፋ ነው። ደግሞ ለህልም ምን አለ ባይሆን ቅዱስ ዳዊት ምን ይላል? ደንገጹ ኩሎሙ አብዳነ ልብ፣ ሰነፎቹ ሁሉ ደነገጡ። ለምን? ሐለሙ ህልመ ወአልቦ ዘረከቡ፣ ህልምን አለሙ ያገኙት ግን የለም፣ ከንቱ ነዋ ህልሙ። ሁሉ ህልም አይረባም እያልኳችሁ ግን አይደለም። የሚረባ ህልም ያለው አለ ደግሞ፣ ጠብ የማይል ቅንነት ያለው በልቡናው ንጽህና ያለው አሉ። ጨርሶ አይነቀፍም ደግሞ ህልም ብዬ። ኋላ ትእዛዙ አስገራሚ ነው። ህልሜንም አምጡ ትርጉሙንም አምጡ። እንዴት ብሎ ይቻላል? ራሱ ያየው ሰው ያላስታወሰው። ኋላ ጨነቃቸው። ኧረ ንጉሥ ሆይ ምኑን አመጣብን? ቆይ እንዴ ስርዓት ለወጥክ እኮ። ቀድሞ የሚባል ነገስታት ህልም ያያሉ ተርጉሙ ነው እንጂ ህልሙን የት እናመጣዋለን? እንደዚህ ካልሆነማ ታዲያ የበላሁትን በልታችሁ የጠጣሁትን ጠጥታችሁ ካማረ መኝታ የምትተኙ ፈረስ አይደላችሁ አልጋልባችሁ፣ ላም አይደላችሁ አላልባችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ምን ልታደርጉልኝ ነው? በላስወጣና አንድ ባንድ በሰይፍ በልልኛል። በቃ እኔ ለምን መሰላችሁ ዛሬ አሁን ሀገራችን ጠቢባን ማለት ዛሬ እስቲ እንደው ጥንቆላውን እንተውና ዛሬ ጠቢባን ማለት ምሁራን ናቸው አይደለም? ደህና ዋላችሁ። ምሁራን የሚባለው ኢትዮጵያ ውስጥ ያስገርመኛል። ከ1960ዎቹ በኋላ ምሁራን የሚለው ስም ያስገርመኛል። ምን ማለት ነው ምሁራን? ምን የተማሩ ማለት ነው? መማር ምንድን ነው? Being professor, being doctor ምንድን ነው? ዶክተር መሆን ፕሮፌሰር መሆን ምንድን ነው? አንዳንዱ በፕሮፌሰርነቱ ሴት ነው የሚያሽኮረምምበት። የእውነቴን ነው። ሁሉን መውቀሴ አይደለም። አብዛኛው ግን እንዲያው እንኳን የፕሮፌሰር ገና የሁለተኛ ክፍል አእምሮ የሌለው እኔ በጣም ነው የማዝን። በነገራችሁ ላይ እዚህ በፊት ነግሬያቸዋለሁ። የሆነ ዘርፍ ፕሮፌሰር ምን ያደርግልሃል? እስቲ ጠብ የሚል ቁም ነገር፣ ጠብ የሚል ነገር። አሁን የባህል ሐኪሞች ናቸው አይደለ? እንዲያው ሕክምና ኮሮና ቫይረስ እየደከሙ ያሉ ሁሉ ሰው እስኪ እንደው እነ ዶክተር አክሊሉ ለማን እስኪ ያስቧቸው። ምሁር ማለት እንደዛ ነው። አሊያ ምን ታደርግልኛለህ? እኔ አንዳንድ ጊዜ ይገርማቸዋል። ፕሮፌሰር ምናምን የሚባሉ ሰዎች የሚያስተምሯቸው መጽሐፉ ላይ ያለ አይደል? መጽሐፉም አላነበው፣ ኢንተርኔት ላይ ያለ አይደል? ገልጬም አላነበው። የእነሱን ትምህርት የምንፈልጋት ለምንድን ነው? ፈተና ላይ እንዲያርሙልን ነው። እኔ ሁሉን መውቀስ ፈልጌ አይደለም፣ ግን ጥንቃቄው ምን መሰላችሁ? ጠቢባን ለዚች ሀገር ምንድን ነው ፋይዳቸው? ምንድን ነው ስራቸው? እሱ ነው ጥያቄ። በልልኝ አለው።
ችግሩ በዛ ዘመን ጠቢባን ከሚባሉት መካከል ሰለስቱ ደቂቅና ዳንኤል ነበሩበት። ከዛ አራጁ ቅዱስ ዳንኤል ሲወጣ አራጁ ሲመጣ ተገናኙ። አሰልፎ ሊያርድ እየወሰዳቸው። ኧረ እንዲህ ያለ አስጨናቂ አዋጅ ለምንድን ነው የወጣ አለው አራጁ። አይ ንጉሱ ህልም አይቶ ህልሙም ትርጉሙም ጠፋው፣ አምጡ አላቸው፣ ጠፋ። ስለዚህ ግደሉ ተብያለሁ። አረ ይሄ እኮ ቀላል ነው፣ እኔ እነግረዋለሁ አለ። ህልሙንም ትርጉሙንም እኔ እነግረዋለሁ፣ ተው አትግደላቸው ብሎ እነሱን አተረፋቸው። ኋላ ወደ ንጉሱ ቀረበና ስንት ቀን ልስጥ አለው። 3 ቀን ስጠኝ አለው። ሱባኤ ገባ። ሰለስቱ ደቂቅ በዚያ ገቡ፣ እሱ በዚህ ገባ። ተገለጠላቸው። እለቱን የተገለጠላቸው ግን ሱባኤዋን ጨርሰው ወጡ። ከዚያ ሄደና ህልሙንም ነገረው፣ ትርጉሙንም ነገረው። የመጨረሻው ነገር ምንድነው? ርዕሱ ዘወርቅ ነው ያየው። ራሱ የወርቅ የሆነ በየደረጃው እስከ እግሩ ድረስ ያለው ምስል ከዚህ ዓለም ነዋያት አይነት ያለው ምስል ምስሉን ንጉሱ ምስሉን ሲያይ ከረጅም ተራራ የሰው እጅ ሳይፈነቅለው ድንጋይ መጥቶ ያን ምስል አድቅቆት በዓለም ሲመላ ተመለከተ። ለንጉሱ ይተረጉምለታል። ከሱ በኋላ የሚነግሱ ነገስታትን ህልሙንም ነገረው፣ ትርጉሙንም ነገረው። ይሄም ምስጢር ነው። ምስጢርነቱ ምንድነው ቢሉ ተራራ የተባለች ድንግል ማርያም ናት። እብን የተባለ እብነ ሕይወት የሕይወት አለት ርዕሰ ማዕዘን የማዕዘን ድንጋይ የተባለ ጌታችን ኢየሱስ ክርስቶስ ነው። የሰው እጅ ሳይፈነቅለው አለ የወንድ ዘር ምክንያት ሳይሆነው በልዩ ረቂቅ ስልጣን በድንግልና ከድንግል ማርያም ሰው ሆኖ ምስሉን አድቅቆት ማለትም የዓለም ነገስታትን አጥፍቶ በኃይል በመላው ዓለም ሲነግስ ነው ያሳየው። ስለዚህ እመቤታችን ድንግል ማርያምን አባ ሕርያቆስ ሲያመሰግናት ምን አላት? ድንግልና ማን ነው? ደብረ ፋራን ዘእንባቆም ወሙጽአ ሕግ ዘቤተልሔም እሱ ከላይ ነው። መሶበ ወርቅ እንተ ኤልያስ፣ መስብክት ዘኤልሳ፣ ጽንስ ምስለ ድንግልና ዘኢሳይያስ፣ በኩርና እንበለ ሩካቤ ዘዳንኤል ብሏታል። በኩር የተባለ ልጇን በድንግልና መውለዷን የተነገረላት ታላቁ ነቢይ ቅዱስ ዳንኤል። በነገራችሁ ላይ ዳንኤል ማለት እግዚአብሔር እውነተኛ ዳኛ ነው። ኤልዳናም ዳንኤልም ያው ነው። በነገራችሁ ላይ ባለፈውም ተናግሬያለሁ። ቅዱስ ዳንኤል ይሄንን ባደረገለት ጊዜ የዓለም የተንቀጠቀጠለት ናቡከደነጾር ምን ያደረገ ይመስላችኋል? ከዙፋኑ ተነሳና ሄዶ በዳንኤል ፊት ምን አለ? ድፍት ብሎ ሰገደ። ይሄ አይጠበቅም። በጣም ከባድ ነው። ናቡከደነጾር ለአንድ ጠቢብ በእሱ አይን ነው፣ ለአንድ ጠቢብ በእግዚአብሔር ፊትማ ወዴት ተገናኝተው ሰገደለት። አምላኩን እግዚአብሔርን አስመሰገነ። አምልኮተ እግዚአብሔርን ሰበከ። በባቢሎን ጠቢባን ላይ ሁሉ ተሾመ። ኋላ የሚገርማችሁ ንጉሱ ሌላ ራእይ አየ። ራእዩ በጣም ሰፊ ነው፣ ረጅም ነው። ናና እስቲ ተርጉምልኝ አለው። ንጉሥ ሆይ ሺህ ዓመት ያንግስ፣ ዛሬ ያየው ህልም እንኳን ባይሆን ጥሩ ነበረ አለው። እንዴት አለው? በእግዚአብሔር ፊት ትዕቢተኛ ሆነ ተገኝተሃል። አያችሁ፣ ንጉሱ ፊት ቀርቦ እየገሰጸው ትዕቢተኛ ሆነ ተገኝተሃል። ስለዚህ እግዚአብሔር ከሰውነት ወደ እንስሳት ሊያወርድህ ነው። እንደ እንስሳ 7 ዓመት እሪያ ሆነ ሳር ትበላለህ፣ ነገር ግን ከዚያ በኋላ ወደ ዙፋን ይመልስሃል አለ። ቃሉን እንደጨረሰ ናቡከደነጾር ምን ሆነ? እሪያ ሆነ፣ አሳማ ሆነ። እዚያው ሳሩን እየጋጠ ዱር ገባ። 7 ዓመት ሳር በላ። ከሰማይ ጠል ረሰረሰ አካሉ። ግን አንዳንድ ቀን ሸነጥ ያደርገዋል። አለ አይደለም አባቶቻችን የለመደ ልማድ ያሰርቃል ከማዕድ ይባላል አይደል? ደህና ዋላችሁ። አንድ ሰው ብቻ አዋለኝ ይሳ የለመደ ልማድ ያሰርቃል ከማዕድ። ከቀረበልህ እንጀራ ምኑን ትሰርቀዋለህ? ለአንተ አይደል የቀረበ። እና በጣም ግዙፍ ነው። ከዱር አራዊት መካከል አራዊት ይፈሩታልና እዛም ሆኖ ይታበይ ነበር። ኧረ እዛም ንጉስ እዚህም ንጉስ ምን ቀረብኝ እያለ ይል ነበረ። ኋላ ግን ልቡ ስብር ሲልለት ወደ ዙፋኑ መልሶታል። አብረው ኑረው ናቡከደነጾር ባረፈ ጊዜ ቅዱስ ዳንኤል ወስዶ ከሰለስቱ ደቂቅ መካከል ቀብሮታል። አደራ ከነዚህ የተቀደሱ ሶስት ሰዎች ጋር እንድትቀብረኝ ብሎ በወርቅ ሳጥን እዚያ ወስዶ ቀብሮታል። እሱ ካለፈ በኋላ በብልጣሶር ዘመን የቤተ መቅደስ ንዋያተ ቅድሳትን አንስቶ የእሱ ወይን መጠጫ አደረጋቸው። በንቀት ናቡከደነጾር ይዟቸው ወረደ እንጂ አልነካቸውም። ልጅየው ግን ጠጣበት። በቤተ መቅደስ ንዋያተ ቅድሳት ምድራዊ መጠጥ ጠጣበት። ያን ጊዜ የእግዚአብሔር መልአክ መጥቶ ግድግዳ ላይ እጅ ብቻ መጣ ጻፈች። ታስታውሳታላችሁ? ምንድነው የሚለው መጽሐፍ ቅዱስ? ማኔ ቴቄል ፋሬስ። በእነሱ ልሳን ምንድነው? ተመዘንክ፣ ስትመዘንም ምን ሆነህ ተገኘ? ቀለህ ተገኘ። ፋሬስ። መንግስት ለማን ተሰጠ? ለፋርስ። አበቃ። ያን ተረጎመለት። የሚገርማችሁ ሰገደለት ንጉስ እውነቱን ስለነገረው። ሌሊት ግን ተገሎ መንግስቱ ወደ ሌላ ተላለፈ። ቀጥሎ የፋርስ መንግስት መጣ። በፋርስ መንግስት ዘመን በሱሳ ግንብ መልካ ኢየሱስ ደግሞ ምንድን ነው የምትሉት? ለኩርናዕከ ኩርናዐ ክቡድ አንበሳ ዘቀጥቀጠ ኩሎ አርእስተ ስቡሐን እንስሳ። ኢየሱስ ክርስቶስ ማን ነው የሚለው? ሞገሰ ዳንኤል ነቢየ ማን? ሱሳ። ቅዱስ ዳንኤል የተቀበረበት ቦታ ነው ሱሳ። ትንቢት ሲናገርበት የነበረው ቦታ ነው ታላቁ ነቢይ ቅዱስ ዳንኤል። ታዲያ በዚያ ዘመን ከፋርሱ ንጉስ ጋር እያወሩ እያለ ወዳጅ ናቸው፣ በጣም ይወደዋል። ነገስታት ይወዱታል ዳንኤልን፣ ምክንያቱም እውነትን ስለሚናገር። ጠራውና አንተ አለው፣ እንዲያው ስወድህ ስወድህ እኔ የማመልከውን የማታመልክ ለምንድን ነው አለው። ይሄ ነው ነገስታት ስራቸው። ዛሬም እንደዛ ነው። ለምሳሌ ታውቁታላችሁ፣ አንዳንድ ቦታ ስልጣን ለማግኘት ምን መሆን ያስፈልጋል? ደቡብ ክልል ስልጣን የምታገኘው ምን ስትሆን ነው? ጴንጤ ስትሆን ነው። ምን ጥያቄ አለው? ኦርቶዶክሳዊ ስንት ባለስልጣን አለ? ዋና ዋና ስልጣኖች የተያዙት በመናፍቃን አይደለም? አዎ፣ እንደ መስፈርት ተወስዷል። ያ ብቻ አይደለም፣ ሌላም ሌላም ቦታ መነጋገር እንችላለን። ነገስታት ይሄ ነው ስራቸው፣ ክፎቹ ማለት ነው። ለምንድን ነው እኔ የማመልከውን የማታመልክ? እኔ እኮ የማመልከው ቤልን ነው አለው። ቤል ማለት ጣዖት ነው፣ ከናስ የተሰራ፣ ውስጡ ጭቃ ነው፣ ውጩ ግን ናስ ነው። እኔ ሰማይና ምድርን የፈጠረውን እግዚአብሔርን አመልካለሁ እንጂ እንዴት የሰው እጅ የጠረበውን ነገር አመልካለሁ አለው። እንዴ ቤል እኮ ሕያው ነው አለው። እንዴት ነው ሕያው የሆነ ደግሞ? ይበላል ይጠጣል እኮ። ይሄን አሳው ኧረ ይበላል ይበላል፣ ኧረ ይበላል። የጣዖት ካህናትን ጠራቸው። አይበላም እንዴ? ኧረ ንጉሡ ሺህ ዓመት ያንግስ፣ ይበላል እንጂ አይነ እያየ ሁልጊዜ ማታ ማታ ሰጠነው ጧት ስንሄድ። የሚገርማችሁ ነገር የዛ ቦታ ጠንቋዮች ብልጦች ናቸው። እንደዚህ ዘመን ጠንቋይ ደንቆሮ አይደሉም። ማታ በንጉሱ ፊት ከንጉሱ ማዕድ ዘና አድርገው ጠጅነሽ፣ ስንዴነሽ፣ ቁርጥነሽ ያስቀምጣሉ። ለማን ሲባል ለማን ነው? ለቤል። ሌሊት መጥተው ጥርግ አድርገው ከነዘመዶቻቸው በልተው ቤል በላ ይላሉ። ፈሊጥ ነው እኮ አንድ እንደ አንዳንድ ጊዜ እኮ የምግብም ፈሊጥ አለው፣ አታውቁም? ባለፈው የወገራ ነግሬያቸዋለሁ አይደል? አይ በበላ ያለው እሱ ፈሊጥ ነው። የአለቃ ገብረሐናንም ፈሊጥ ሰምታችኋል አይደል? በጣም እርቧቸው ሲኳትኑ፣ ረሃብ ክፉ ነው። እግዚአብሔር ረሃብ አያምጣብን። በጣም ክፉ ነው። ከወረርሽኝ ረሃብ ይከፋል። ወረርሽኝስ ይገልሃል። ረሃብ ግን አቅጥኖ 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 መጨረሻ ላይ በቃ በጣም ክፉ ነው። እና እርቧቸው ከልከል እያሉ ሲሄዱ አንድ ቦታ ጩኸት ይሰማሉ፣ ይገባሉ። ምንድን ነው ሲሉ እንቅርት እንደዚህ ብሎ አብጦ በምን ተዋጥ ምን ሆናችሁ ነው? እንደዚህ ነው። ኧረ አለቃ መፍትሄ እንዳለሁት። ኧረ ይሄ ቀላል ነው። ገንፎ አገንፉ። የጨነቀው መቼም አድርገ የተባለው ነው የሚያደርግ። ገንፎ አገነፉ በሉ ቅቤ ጣል አድርጉበት፣ ጨው ነስነስ አድርጉበት ተባለና በትልቁ አድርገው በደንብ ተምትመው በይ አበይ፣ አንቺ አታዩም፣ በደንብ አበይ እንጂ አንቺ በደንብ አፍሽን ክፈችው። በጣም እከፍታለሁ ስትል ይሄ መሀል ለመሀል ቆዳዋ ተሰነጠቀ። ያ እንቅርት ዱብ መሬት ላይ ሄደ። በሉ ጠራርጉለት ብሎ ለራሳቸው ኋላ ተጠራርጎላት ታግሞላት ምን ሆኖላት በሉ እንግዲህ እኔ በበላሁ አንቺ ተፈወስሽ በይ ደህና ሁኚ ብለው ገንፏቸውን በልተው እሷንም አድነው ሂደዋል። ፈሊጥ ጥሩ ነው፣ ግን የጠንቋይ ፈሊጥ ደግሞ ተማሩ እያልኩ አይደለም። ጥርግ አድርገው ይበሉ። ኋላ አንድ ቀን ምን አለ? እኛ ባለንበት አለና ቅዱስ ዳንኤል ንጉሱ የፋርስ ንጉስና ጠንቋዮቹ ወይም ካህናተ ጣዖቱ መጡና ምግብ ተቀመጠ። ሂዱ ውጡ አላቸው። እነዚያ ካህናቱ የጣዖት ካህናት ከወጡ በኋላ እንውጣ ሲለው ንጉሱ ዳንኤልን የለም የለም አንወጣም። ለምን ሲለው ቆይም አድርገዋልኝ ብሎ አመድ አምጡልኝ ብሎ በሙሉ እንዳለ ቤተ ጣዖቱን አመድ ነሰነሰበት። ሁሌ ስለሚጸዳ ይታወቃል። ከዚያ በማህተም አትመው ወጡ። በማግስቱ ሲመጡ ምግብ ነሽ ምንድነሽ የለም ሙልጭ ብሎ ንጉሱ ቤል ሆይ ክበርልኝ ግነንልኝ ያለ መጮህ ዝም ብሎ እንዴት ሲለው ይኸው አሳፈረ፣ ዳንኤልን አሳፈርክልኝ በላህ ብያለ። ንጉሥ ሆይ ሺህ ዓመት ያንግስት፣ እስቲ ዝቅ ብላ አመዱን ተመልከተዋል። ቢያይ የእግር ኮቴ ማት የእግር ኮቴ። የጣዖት ካህናቱን ጠርቶ በሉ መግቢያ መውጫ ቀዳዳችሁን አሳዩ ቢላቸው ቀዳዳውን አሳዩት። ጣዖት አምላኪዎቹን ካህናቱን ከነ ልጆቻቸው ከነ ሚስቶቻቸው በሰይፍ አስፈጃቸው። ኋላ እናሳ አለው ዳንኤል ውሰድና ስበርልኝ አለው። ዳንኤል ወስዶ ቤልን ቅጥቅጥ አድርጎ አጠፋው። አንድ አምልኮተ ጣዖት ጠፋ። ማን ቀረ? በባቢሎን ደግሞ አንድ ትልቅ ዘንዶ ይመለካል፣ ደራጎን። ንጉሱ አንድ ቀን ጠራውና በል ዛሬ ግን ከኔ ጋር ክርክር አልፈልግም፣ ለዚህ ዘንዶ መስገድ አለብህ። ቤልን የናቅከው አይበላም ብለህ ነው፣ ይሄ ዘንዶ ግን ይበላል። አይ መብላትማ ይበላል፣ እኔም እበላለሁ፣ አንተም ትበላለህ፣ በዓለም ያለው እንስሳ ሁሉ ይበላል። ግን አለ አምላክ መሆን አለመሆኑን እኔ ፈትኜ ላሳይህ አለው ቅዱስ ዳንኤል። እንዴት አለው? እኔ ልግደለው፣ ግን ሰይፍ ሳልይዝ በትር ሳልይዝ ልግደለው አለ። አሁን ዘንዶ ያለ ሰይፍና ያለ በትር እንዴት ብሎ ይገደላል? እስቲ ሞክር አለው። ሄደና አደሮ ማሩን ስቡን ዝፍቱን አንድ ላይ አደረገና በሳት አጋለው፣ ጠቀለለው። ስቡ ይሸታቸው የለ አራዊት ሲሄድለት ሲሸቶ አፉን ከፈተለት፣ በአፉ ለቀቀው። ሆዱ ጨጓራ ላይ ሲደርስ ከላይ እስከታች ሰንጥቆ እዚያው ላይ ገደለው። እዚያ ህዝቡን ሰብስቦ የባቢሎን ሰዎች አያችሁ አምላካችሁን ብሎ ዘበተባቸው ቅዱስ ዳንኤል። ሁሉንም አማልክት አጠፋ። ኋላ ግን የባቢሎን ሰዎች ተሰበሰቡና ንጉሠ ነገሥቱን ሁለት ምርጫ ሰጡት። ወይ ዳንኤልን ስጠን እንገለዋለን፣ ካለ አንተን እንገልሃለን አሉት። ቤተ መንግስት ይዘው ምን ያድርግ መቼም እኔን ግደሉኝ አይልም። እያለቀሰ ዳንኤልን ሰጣቸው። ቅዱስ ዳንኤልን ወስደው የአናብስት ጉድጓድ ውስጥ አለሁ አለሁ ሲል ጣሉት። የአንበሶቹን ቤት ዘጉት ጉድጓዱን። ለ7 ቀናት ለአንበሶቹ ምንም ምግብ አልሰጧቸው። ሲረባቸው እንዲበሉት ማለት ነው። ቅዱስ ዳንኤልም ራበው፣ አንበሶቹም ራባቸው። እግዚአብሔር ኪነ ጥበቡን ተመልከቱ። ኋላ ለአንበሶቹ እግዚአብሔር ምን አደረገ? ቅዱስ ዳንኤል የረገጠውን እንዲልሱ እንዳይርባቸው፣ እነሱም ፍጥረት ናቸው። ለቅዱስ ዳንኤል ግን ማን መገበው? ዕንባቆም የሚባል ቅዱስ ነቢይ እስራኤል ሲማረኩ ጸሎተኛ ስለነበረ እግዚአብሔር አትርፎታል፣ አልተማረከም። እንደ ባሮክና አቤሜሌክ። ኋላ ለአጫጆቹ ምሳ ይዞ ሲሄድ የእግዚአብሔር መልአክ ቅዱስ ሚካኤል መጣ። አንተ ይላል፣ አቤት። ሂድና ወንድምህን ዳንኤልን አብላው እንጂ ይለዋል። ጌታዬ ዳንኤል የት ነው ያለው? ባቢሎን አለ። ኧረ እኔ ባቢሎን አላውቃትም፣ ናማ ላሳይ ብሎ ወነሥኦ በስርተ ድማሁ ይላል። በራሱ ጉተና በጠጉሩ አንስቶ ወስዶ ባቢሎን አደረሰው። እንደተዘጋ ከአንበሳ ጉድጓድ ውስጥ ከተተው። አብላው አለው፣ አበላው፣ ጠገበ። እግዚአብሔርን አመሰገኑት። እንደተዘጋ አስገብቶ እንደተዘጋ አስወጣው። በዚህ ወቅት ላይ አባ ጊዮርጊስ የተናገሩትን ነገር ለእመቤታችን ይጠቅሷል። ምን አሉ? ወለዳንኤል እምአፈ አናብስት ቤዛሁ፣ ለዳንኤል በአንበሶች ቤት ውስጥ ጉድጓድ ውስጥ ቤዛው አንቺ ነሽ። ለምን እንዲህ ይላል ቢሉ፣ አንድም ምሳሌውን ሽቶ፣ ሁለትም ዳንኤል አንበሳ እንዳይበላው የሆነ ለድንግል ማርያም ምክንያት ነው። ምክንያቱም አንበሶቹ የሞት ምሳሌዎች ናቸው። ቢበሉት ኑሮ ዳንኤል የክርስቶስ ምሳሌ ነው። አንድም ዕንባቆም የክርስቶስ ምሳሌ ነው። አንበሶቹ ቢበሉት ኖሮ ክርስቶስ ሙስና መቃብር አገኙ ያሰኛል። ዳንኤል በአንበሶች ጉድጓድ ውስጥ ኑሮ በሰላም አይደል የወጣው? ያቺ የተገጠመች ጉድጓድ የተገጠመችው ዕንባቆም እንደተዘጋች ገብቶ እንደተዘጋች የወጣባት ያቺ ህትምት ጉድጓድ የድንግል ማርያም ምሳሌ ናት። በሰባተኛው ቀን አንበሶች በልተውታል፣ ባይሆን ትርፍራፊውን ልቅበር ብሎ የፋርስ ንጉሥ ቢመጣ ድመት መስለው አንበሶቹ የዳንኤልን እግር እየላሱ ተገረመ። አናብስቱን እንደ ድመት ያደረገ የእስራኤል አምላክ የዳንኤል አምላክ ይባረክ ይክበር ይመስገን ብሎ እግዚአብሔርን አመሰገነ። አምልኮተ እግዚአብሔር በዳንኤል። ታዲያ ቅዱስ ዳዊት ምን አለ? አድኅነኒ እምአፈ አንበሳ፣ ከምን አድነኝ? ከምን አድነኝ? ከአንበሳ አፍ።
በዘመነ ሰማዕታት የነበሩ ቅዱሳን በሙሉ አምላከ ዳንኤል ሲሉ አንበሳው መጥቶ ይሰግድላቸው ነበር። እነ ቅዱስ አግናጤዎስ፣ ሌሎቹም በትያጥሮን ሮማ ግዛት ላይ ያ ሁሉ መከራ ሲቀበሉ አምላከ ዳንኤል ሲሉ፣ ዛሬ አንበሳ ቢያገኘን ድንገት ምንድን ነው ማለት ያለብን? አምላከ ዳንኤል። በሐዲስ ኪዳንሳ አምላከ አግናጤዎስ፣ አምላከ ገብረ መንፈስ ቅዱስ፣ አምላከ ሳሙኤል፣ አምላከ በብኑዳ፣ አምላከ አንበስ። እነዚህ ሁሉ አንበሳን የሚያዙ ቃል ኪዳን ያላቸው ናቸው። አንበሳውን አሰገደ። ቅዱስ ዳንኤል የቅዱስ ዳዊትን መዝሙር ይደግም ነበርና ከአንበሳው አፍ አድነኝ አለ፣ ዳነ። የቅዱስ ዳንኤልን ጸሎት አንድ ጊዜ እስኪ አብረን እንጸልይ። ቅዱስ ዳንኤል እንዲህ ሲል ጸለየ። ትንቢተ ዳንኤል ምዕራፍ 9 ቁጥር 3 ላይ። ደህና ዋላችሁ። እንደ ደከማችሁ እያየሁ ነው። ደክሟችኋል? ደክሟችኋል? እሺ ተነሱ እስቲ። ጸሎት አይደለም? እንጸልይ እስኪ። ታላቁ ነቢይ ቅዱስ ዳንኤል ያለበደሉ ለሕዝቡ ሲል ሕዝቡ ሲማረኩ እንደ በጎ እረኛ ልጅ ቢሆንም አብሮ ተማርኮ 70 ዘመን መከራ ተቀብሏል። ያለበደሉ ጠዋት ማታ ያስጨንቀው የነበረው አምልኮተ እግዚአብሔርና የሕዝቡ ደህንነት ነው። እንግዲህ ጸሎቱን ተመልከቱት። እስራኤላውያን በባርነት ሳሉ፣ እስራኤላውያን በመከራ ውስጥ ሳሉ ዳንኤል እንዲህ ብሎ ጸለየና እግዚአብሔር ጸሎቱን ሰምቶት ሕዝቡ ከመከራ ወጥተው ኢየሩሳሌም ሲመለሱ ነቢዩ ቅዱስ ዳንኤል ግን ለርስት አልበቃም፣ በተሰደደበት ነው የሞተው እዛው። ግን ስለ ወገኖቹ እንዲህ ሲል ጸለየ። ትንቢተ ዳንኤል ምዕራፍ 9 ቁጥር 3። ማቅ ለብሼ፣ ልብ በሉ፣ ለማን ነው ማቅ የለበሰው? ለወገኖቹ። በአመድም ላይ ሆኜ ስጾም ስጸልይ እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናሁ። ወደ አምላኬም ወደ እግዚአብሔር ጸለይኩ፣ ተናዝዤም እንዲህ አልኩ፦ ጌታ ሆይ፣ ከሚወዱህና ትእዛዝህን ከሚፈጽሙ ጋር ቃል ኪዳንንና ምሕረትን የምትጠብቅ ታላቅና የምታስፈራ አምላክ ሆይ፣ ኃጢአትን ሰርተናል። ልብ በሉ፣ ዳንኤል ኃጢአት ሰርቷል? እንዴት ዋላችሁ? አረ እንዴት ዋላችሁ? ኃጢአትን የሰራ ማን ነው? እስራኤል ነው አይደል የሰራው? እስራኤል ለሰራው ኃጢአት ግን ኃጢአትን ሰሩ ሳይሆን ምንድን ነው ያለው? ኃጢአትን ራስን ማጽደቅ መጥፎ ነው። ሆነው እንኳን ራስህን አታጽድቅ። ኃጢአትን ሰርተናል፣ በድለንማል፣ ክፋትንም አድርገናል፣ አምፀንማል፣ ከትእዛዝህና ከፍርድህም ፈቀቅ ብለናል። በስምህም ለነገስታቶቻችንና ለአለቆቻችን ለአባቶቻችንም ለሀገሩም ሕዝብ ሁሉ የተናገሩትን ባሪያዎችህን ነቢያትን አልሰማንም። ጌታ ሆይ፣ ጽድቅ ላንተ ነው። እንደ ዛሬም ለእኛ ለይሁዳ ሰዎችና በኢየሩሳሌም ለሚቀመጡ ለእስራኤልም ሁሉ በቅርብና በሩቅም ላሉት አንተን በበደሉት በበደላቸው ምክንያት በበተንክበት ሀገር ሁሉ የፊት እፍረት ነው። ጌታ ሆይ፣ በአንተ ላይ ኃጢአትን ስለሰራን ለእኛና ለነገስታቶቻችን ለአለቆቻችንና ለአባቶቻችንም የፊት እፍረት ነው። ለጌታ ለአምላካችን ምሕረትና ይቅርታ ነው፣ በእርሱ ላይ አምፀናልና። በባሪያዎቹም በነቢያት እጅ በፊታችን ባኖረው በሕጉ እንሄድ ዘንድ የአምላካችንን የእግዚአብሔርን ቃል አልሰማንም። እስራኤልም ሁሉ ሕግህን ተላልፈዋል፣ ቃልህንም መስማት እምቢ ብለዋል። በእርሱ ላይ ኃጢአት ሰርተናልና መርገምና በእግዚአብሔርም ባሪያ በሙሴ ሕግ የተጻፈው መሐላ መጣብን። እጅግ ክፉ ነገርንም በእኛ ላይ በማምጣቱ በላያችንና በእኛ ዘንድ በተሾሙት ፈራጆቻችን ላይ የተናገረውን ቃል አጸና። በኢየሩሳሌምም ላይ እንደተደረገው ያለ ነገር ከቶ ከሰማይ በታች ሁሉ አልተደረገም ይላል። ኢየሩሳሌም አንድ ወሬ ነጋሪ ሳይቀርባት ስትማረክ፣ ስትፈርስ፣ ስትነድ፣ የእግዚአብሔር የአምልኮ ቤተ መቅደስ ሲቃጠልና አመድ ሲሆን፣ ንዋያተ ቅድሳት ተዘርፈው ለአሕዛብ መሳለቂያ ሲሆኑ፣ ለዛ ነው ከቶ ከሰማይ በታች በኢየሩሳሌም ላይ የተደረገው ነገር አልተደረገም።
በሙሴ ሕግ እንደተጻፈ ይህ ክፉ ሁሉ ነገር መጣብን። ከኃጢአታችን እንመለስ እውነትንም እናስብ ዘንድ ወደ አምላካችን ወደ እግዚአብሔር ፊት አልለመንም። ስለዚህም እግዚአብሔር ክፉ ነገርን በእኛ ላይ ፈጥኖ አመጣ። አምላካችን እግዚአብሔር በሚሰራው ስራ ሁሉ ጻድቅ ነውና እኛም ቃሉን አልሰማንምና። አሁንም ሕዝብን ከግብፅ ምድር በበረታች እጅ ያወጣህ እንደ ዛሬም ቀን ስምህን ላንተ ያደረግህ ጌታ አምላካችን ሆይ ኃጢአትን ሰርተናል። እስቲ ኃጢአትን ሰርተናል እንበል እስቲ። ከልባችን ልንለው የሚገባ ነገር ነው። ክፋትንም አድርገናል። ጌታ ሆይ በፍጹም ቸርነትህ ቁጣህንና መቅሰፍትህን ከከተማ ከኢየሩሳሌምና ከተቀደሰው ተራራህ መልስ። ስለ ኃጢአታችንና ስለ አባቶቻችን በደል ኢየሩሳሌምና ሕዝብህ በዙሪያችን ላሉት ሁሉ መሰደቢያ መሳለቂያ ሆነዋልና። አሁንም አምላካችን ሆይ የባሪያህን ጸሎትና ልመናውን ስማ። ጌታ ሆይ በፈረሰው በመቅደስ ላይ ስለ አንተ ስትል ፊትህን አብራ። አምላኬ ሆይ በፊትህ የምንለምንህ ስለ ብዙ ምሕረትህ ነው እንጂ ስለ ጽድቃችን አይደለምና ጆሮህን አዘንብለህ ስማ። ዓይንህንም ገልጠህ ጥፋታችንና ስምህ የተጠራባትን ከተማ ተመልከት። አቤቱ ስማ፣ አቤቱ ይቅር በል፣ አቤቱ አድምጥና አድርግ። አምላኬ ሆይ ስምህ በከተማህና በሕዝብ ላይ ተጠርቷልና ስለ ራስህ ስለ ክብርህ ብለህ አትዘግይ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በክብር ተቀመጡ። ታላቁ ነቢይ ቅዱስ ዳንኤል እግዚአብሔርን እንዲህ ለመነው። እግዚአብሔር ልመናውን ሰማ። እሱ እዚያው ኑሮ በሱሳ ግንብ ላይ ሲቀበር፣ እስራኤላውያን ግን ወደ ጥንት ርስታቸው ተመልሰው የጥንት ሕይወታቸውን ቀጥለው ትሩፋን ተብሎ ሲነገርላቸው ኑረዋል። ታላቁ ነቢይ ቅዱስ ዳንኤል ክርስቶስ እንደሚመጣ ቁልጭ ያለ ውስን ምጥን ያለ ሱባኤ ቢናገር ዛሬ አይሁዳውያን ይጠሉታል። ቤተ መቅደስ እንደሚጠፋ፣ ክርስቶስ እንደሚሰቀል፣ ሐሳዊ መሲህ በኋላ እንደሚመጣ ብዙ ትንቢቶችን ተናግሯል። ታላቁ ነቢይ ቅዱስ ዳንኤል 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 በረከቱ ጸጋው ይደርብን፣ ሀብቱ ረድኤቱ ይደርብን። ማጠቃለያ፣ ከአንበሳ አፍ አድነኝ። አንበሳ የተባለ ማነው ትለኝ እንደሆነ ኃጢአት ነው። አንበሳ ቢያገኝ ይምራል፣ ይበላል። እንዴት ዋላችሁ? አንበሳ ቢያገኝ ይምራል፣ ይበላል። ኃጢአት ቢያገኝ ይምራል፣ ይበላል። እግዚአብሔር አምላክ ሆይ አንበሳ ከተባለ ኃጢአት አድነኝ፣ ሁላችንም ያድነን። ለመዳን ግን ከኃጢአት መራቅ ያስፈልጋል። ሁለተኛ አንበሳ የተባለ ዲያብሎስ ነው። ሐዋርያው ቅዱስ ጴጥሮስ በመልእክቱ እንደተናገረው የሚውጠውን ሲሻ ይዞራል ብሎ የተናገረለት ዲያብሎስ ነው። ከአንበሳው አፍ አድነኝ። አንበሳ የተባለ ዲያብሎስ ነው። እግዚአብሔር ከዲያብሎስ አፍ ያድነን። እንዲያድነን ግን በእቅፍ ውስጥ መገኘት ግድ ነው። ሶስተኛ አንበሳ የተባለ ደዌ ነው። አንበሳ ሲያገኝ ምን ያደርጋል? ይሰብራል። ምን ይላል? ደዌ ሰው ሲያገኝ ምን ያደርገዋል? ሰብረዋል። አይ ጉድ! አይ ጀግና! ወንድ የሆነውን እኮ ሰብሮ የሚጥለው በሽታ ነው። ሰብሮ ነው የሚጥለው። በተለይ ወረርሽኝ ሲመጣ በሽታውን አንበሳ ይለዋል፣ ይሰብረዋል፣ ይበላዋል። እንዴት ነው የሚበላው ካላችሁኝ፣ ወፍራሙን ሰው ቆዳና አጥንት ያስቀረዋል አይደል? አዎ ይበላዋል። አድኅነኒ እምአፈ አንበሳ፣ ጌታ ሆይ አንበሳ ከተባለ ከረሃብ ሰውረን። በጣም ክፉ ነው ረሃብ። ይቅርታ ደዌ፣ ከደዌ ሰውረን። ሌላኛው ቀጥሎ አንበሳ የተባለ ረሃብ ነው። ቀድሜ ያመጣሁት ረሃብም ይሰብራል፣ ቅስም ይሰብራል። ረሃብ ምን እንደሆነ 77ን የምታውቁ ሰዎች ተናገሩ። ጠኔ ምን እንደሆነ የጠኔ ጨንገር፣ የረሃብ አርጩሜ ምን እንደሆነ በየቀኑ 8000 ህፃናት የሚበሉት አጥተው ይሞታሉ። ዛሬ ኮሮና ኮሮና ይላል ሰው። ረሃብ የቆሎ ተማሪዎች ይበተኑ ተባለ። አይ ጎንደር በ400 ዓመት ታሪኳ ያለ ቆሎ ተማሪ ውላ አድራ አታውቅም። እችን ሀገር ምድረ በዳ ለማድረግ ነው። ማህሌቱ ስብሐተ ነጉ ስብሐተ እግዚአብሔር ሁሉ ቀርቶ እንዴት ሆነን ልንቆም ነው? ተማሪውን ሁሉ ሸኝተህ ወደ ሀገሩ አንተ ምን ትሰራለህ? አንተ እየበላህ እንዴት ተማሪ ጦሙን ያድራል? ወንድሜ ያቅታል።
10 10 ብር ብናዋጣ እንኳን በጣም ቀላል እኮ ነው። የሚገርማችሁ ሌላውን ተውት። አንድ ተማሪ መያዝ አቅተናል። ደረቅ እንጀራ ስንት ነው የሚሸጠው? 7 ብር ነው አይደል? ነው ጨምሯል። 8 ነው። እሺ 8 ብር እንበለው። ሁለት እንጀራ 16 ብር ነው አይደል? በቀን 16 ብር እናጣለን። አንዳንድ ተማሪ ብንይዝ ያቅታል? አያቅትም እኮ። እስኪ እንዲያው ልብ ያለው ካለ ሁለት ሁለት ደረቅ እንጀራ እኔ እገዛለሁ የሚል ልብ ያለው ካለ በየአብነት ትምህርት ቤቶች እየዞረ ይነጋገርና እኛ በደግሞ በዚህ ጉባኤ ለሁሉ ጉባኤያት ሽሮ እናቅርብ እስኪ። ቀላል እኮ። እናንተ የአንዳንድ ኃላፊነት የምትይዙ ጎንደር ውስጥ ያለው የዛ ሁሉ ጉባኤ ተቆጥሮ ለስንት ሺህ ተማሪ ሽሮ ማዘጋጀት ቀላል ስራ አይደለም። የሚጠይቀን ወጪ ገና ልንለምን ነው። እኛም ከሚለመነው አካል እግዚአብሔር ልቡን ከከፈተለት አካል እናንተ የአብነት ተማሪን አባረህ ሰደህ ምን እንዴት ብሎ ነው የሚኖረው? ይከብዳል። አንደኛ ተማሪዎችም አንደኛ ነገር ሰሞኑን በጣም ስትፈሩ አየኋችሁ። እንደው አትፍሩ መጽሐፍ ይላል አይደለም? ኢትፍርሁ ኢትደንግጹ ይላል። አትፍሩ። እስካሁን ድረስ ሲመግባችሁ የኖረ ሰው ነው እንዴ? ማን ነው? እግዚአብሔር፣ እግዝእትነ ማርያም። እንዴ ምንድን ነው የጎንደር ሰው ሲያበላ የቆየ አስመሰልከው? እግዚአብሔር እኮ ነው ሲመግብ የቆየ። አሁን የሚመግብ እሱ ነው እንዴ። ተማሪዎችም ቢሆን አትደንግጡ፣ አንደንግጥ። እንዴ እንደው ስርት ሲርብህ አይደል የኖረ እድሜ ልክህን ምን አዲስ ነገር መጣ? ጨርሶ ጠኔው እንዳይገል ደግሞ እግዚአብሔር አለ። ችግር የለም፣ ችግር የለም። አይ ግድ የለም። እናስብ። እያንዳንዳችን አስበንበት ከዚህ ከተቋቋመው ኮሚቴ ከማህበራት ህብረት ከዚያ ከዚያ ጋር እንነጋገርን። እንዴ አንዳንድ ብንይዝ ምን ችግር አለ? ያስኬዳል እኮ። ደግሞ ደረቅ እንጀራ ሁለት ደረቅ እንጀራ 16 ብር ለመግዛት በቀን በቀን 16 ብር በወር ቢሰላ በጣም ኢምንት እኮ ነው። 500 ብር የሚገባ አይመስለኝም እኮ። 500 ብር የት ይጠፋል? ቅንነቱ ቢኖር ግን ቀላሉ መንገድ ይሄ አልነበረም። ቅንነቱ ቢኖር ቤተ ክርስቲያን ራሷ ተማሪዎቿን መመገብ አለባት። የለኝም ብሎ ነገር አይሰራም። ያለው ይውጣና ይበላ፣ ነገን እግዚአብሔር ያውቃል። ኢትበሉ ለጌሰም ይላል መጽሐፍ። በቃ በጎደለው እንሞላለን። በምንሞላበት መንገድ እናስብበት፣ እናስተውለው ብዬ ነው። ማስተዋል እጅጉን የተገባ ነገር ነው። እጅጉን የተገባ ነገር ነው። በጣም ወደ ተማሪዎቹ ጉዳይ ገብቼ ያቆምኩበት ቦታ ጠፋኝ። አታስታውሱኝም? ረሃብ። አይ የሚገርማችሁ ነገር ስለ ረሃብ ብዙዎቻችን አናውቅም። የሰሎሞንን ታሪክ ታውቃላችሁ አይደለም? ጠቢቡ ሰሎሞን ዛሬ ወርሃዊ በዓሉ የምናከብርለት አንድ የኔ ቢጤ መጥቶ ሲለምን ያዋል። ይሄ ምንድን ነው ብሎ አለ። ድሃ። ድሃ ደግሞ ምንድን ነው? የራበው ረሃብ ምንድን ነው ብሎ ሲናገር መልአከ እግዚአብሔር መጥቶ ያችን ጻፍ ጻፍ አደረገበትና ወደ እግዚአብሔር ረሃብ ምንድን ነው አለ። አባታችን ጠቢቡ ሰሎሞን ታሪኩ በጣም ሰፊ ነው። እርቦት የሚሰጠው ሰው አጥቶ ሲለምን ኖሮ መጨረሻ ላይ አንድ ሰው ራርቶ ምን እንደሰጠው ታውቃላችሁ? የገማ አሳ። ቀለበቱን አጥቶ ሐቲም ቀለበቱ የእግዚአብሔር ጸጋ ያለባት ናት፣ ረቂቅ ምስጢር ያለባት ናት፣ ህቡዕ ስመ እግዚአብሔር ያለባት ናትና ያችን ቀለበቱን ሰይጣን ወስዶ ውሃ ውስጥ ጥሎበት ነው። ለካ ያ የገማ አሳ ያችን ቀለበት ዋጥ አድርጎ ነው። ያችን የገማች አሳ እበላለሁ ብሎ ስንጥቅ ሲያደርግ ቀለበቱ እዚያው ላይ ወደ ክብሩ ተመለሰ እንደገና ከድህነት። ረሃብን ብዙዎቻችን አናውቀውም። ባለፈው ሁሌ መሳለቂያ ነው። ደግሞ ጤፍ ምንድን ነው አለች እንደተባለችው አዲስ አበባ ልጅ ማለት ነው። እዚህ ዩኒቨርሲቲ ልትማር መጣ። ጤፍ ምንድን ነው አለች። እግዚአብሔር ይሁናት። ምን እላለሁ? ድሮ ድሮ ምንድን ነው የሚያስቡ ሀሳቦች ኢትዮጵያ ውስጥ ድህነት እኛን አይነካንም ይላሉ። ጎረቤት ሲራብ ዝም ይልሃል መሰለው? ዘርፎ ይበላል። ባሰጠው ዘርፎ ይበላዋል። አይ ከምዘረፍ ብለህ ደግሞ አሜሪካ ዱባይ ምናምን እንዳትል የለ ቀርቶ አሜሪካ መሄድ ኮሮና አይ እድሜ ይስጠው። አይ አይ እግዚአብሔር ይባርከው። በእውነት መቼም ቫይረስስ አይባረክም፣ ግን አይ ጥበብ እግዚአብሔር። አይ ወዴት አባት ሄድ አሁን እዚህ በኋላ የትም እዝችው ረሃብን ትቀምሳታለህ። የት ትሄዳለህ? ደቡብ አፍሪካ ብትል ያው፣ ቤጂንግ ብትል ያው፣ አውሮፓ ብትል ያው ያው ነው። አይጣል ነው ረሃብ። አንበሳ ይለዋል ረሃብን። ሌላኛውና አንበሳ የተባለ ሞት ነው። ሞትን በሁለት ይከፍለዋል፣ የስጋ የነፍስ። አድኅነኒ እምአፈ አንበሳ። በነገራችሁ ላይ እኛ ስንሞት ምድር ምን ታደርገናለች?
ትበላናለች። በቃ አንበሳ ካገኘ ይበላል፣ ምድርም ተቀብላ ትበላሃለች። አድኅነኒ እምአፈ አንበሳ። ይሄ ማን ጸሎት ነው? የቅዱስ ቂርቆስ። አልቀበር አፈር እንዳይበላኝ አለ። ቅዱስ ሰው ነው። በኤልያስ ሰረገላ አስቀምጫለሁ አለ፣ አፈር እንዳይበላ። ሞት ያስፈራ። ከሞት አድነኝ፣ ከሞት አድነኝ የምንለው ግን እስከ መቼ ነው? ንስሐ እስከምንገባ። ዋናውና የመጨረሻው አድኅነኒ እምአፈ አንበሳ፣ ከአንበሳ አድነኝ የተባለ አንበሳ የተባለ ሲኦል ገሃነመ እሳት ነው። እሱ ደግሞ ከበላ አንበሳ ቢበላ፣ ምድር ብትበላ፣ ረሃብ ቢበላ፣ በሽታ ቢበላ መጨረሻ በትንሣኤ ዘጉባኤ ታድሰህ ወደ መንግሥተ ሰማያት ትገባለህ። ሲኦል ከበላ ገሃነመ እሳት ከበላ ግን መጨረሻ የሌለው መበላት ነው። ስለዚህ ከአንበሳ አፍ አድነኝ ይላል። እግዚአብሔር ከገሃነመ እሳት፣ ከሲኦል፣ ከሞት፣ ከረሃብ፣ ከበሽታ፣ ከጦርነት፣ ከዲያብሎስ ክፋት ሁላችንም ይሰውረን፣ በቸርነቱ ያድነን፣ ከቅዱስ ዳንኤልም በረከት ይክፈለን፣ ሀብተ ዳዊትን በረከተ ነቢያትን ያሳድርብን፣ ከእመቤታችንም ጣዕመ ፍቅሯን ያድለን። ዛሬ የአባታችን የአባ ፊልጶስ ዘደብረ ሊባኖስ ፍልሰታቸው ነው። ከደብረ ዕንቁ በ1481 በአቡነ መርሐ ክርስቶስ ዘመን ታላቁ ጻድቅ አቡነ ፊልጶስ ደገኛው የአቡነ ተክለ ሃይማኖት ልጅ ወደ ደብረ ሊባኖስ ፍልሰታቸው የተደረገበት ነው። ዛሬ እዚያው ደብረ ሊባኖስ አሉ። ቤተ ክርስቲያናቸው ስትገቡ በስተቀኝ የምታገኟት ናት። እሷን እጅ ሳይነሳ ወደ አቡነ ተክለ ሃይማኖት የሚገባ የለም። እንዴት ያለች ጣዕም ያላት ቦታ አለች፣ ረድኤት ያላት። ደብረ ሊባኖስ ስትሄዱ በስተቀኝ መጀመሪያ ቤተ መስቀሉን ታገኛላችሁ። በአጥሩ ውስጥ ከቤተ መስቀሉ እልፍ ብላችሁ የአቡነ ኤልሳ የጻድቁ አቡነ ኤልሳ የጳጳሱ ሳይሆን አቡነ ኤልሳ የአቡነ ተክለ ሃይማኖት ደቀ መዝሙር አጽማቸው ያለበት አለ። ከሰማይ የወረደ መስቀል ያለበት። ከዛ እልፍ ብላችሁ አቡነ ፊልጶስ ይገኛል። ዛሬ 23 ከሆነ በ16 ተገናኝተን ነበረ። በመጋቢት 17 ቀን ቤተክርስቲያናችን ያከበረችው በዓል አላስታወስኩም። በ18 ሰማዕቱ ቅዱስ ኤስድሮስ በዓሉ ተከብሯል። በ19 ሐዋርያው ቅዱስ አርስጥቦሎስ ዓመታዊ በዓሉ ነው። የዚያን ቀን ቅዱስ አስከናፍር፣ ማረታ፣ አርቃዲዮስ፣ ዮሐንስ ዓመታዊ በዓላቸው ነው። ሰብዓቱ ሰማዕታት ዘብሔረ ግብፅ ዓመታዊ በዓላቸው ነው። በ20 መጋቢት 20 ቀን ደጊቱ እናታችን ብፅዕት ወቅድስት አስጠራጦኒቃ ደራሲ አባታችን አርከስሉስ ሲያመሰግናት የተናገረበትን መንገድ ልብ ብሎ ማስተዋል የተገባ ነው። ሰላም ለስንኪ ዘአዋከየ መብረቃ በብሔረ ጽልመት ወጣቃ። የእናታችንን ውበቷን በጨለማ በጭጋግ ውስጥ እንደ መብረቅ እንደ ፀሐይ የምታበሪ ነሽ ይላታል። ውበቷን ቅድስናዋን ሲገልጽ ሕሊናየ ትቤ ሶበ ፍቅርኪ ያጽሕቃ አጽሐቃ ይላል። ፍቅርሽ ልቤን ሲያስጨንቀው ደስ ሲያሰኘው እንዲህ እላለሁ፣ አስጠራጦኒቃ ለንዴቴ ወርቃ፣ ድሃ ለመሆኔ አስጠራጦኒቃ አንቺ ወርቅ ነሽ። ወርቅ ያለው ሰው ድሃ ይባላል አይባልም። አስጠራጦኒቃ ለነፍሴ ጽድቃ፣ ለነፍሴ ጽድቅ አንቺ ነሽ ይላል። ቅድስት አስጠራጦኒቃ ሰለፍኮስ የሚባል ሰው አጩላት። ሁለቱም ግን በተጋድሎ ይኖራሉ። እግዚአብሔር ከፈቀደ ሰማዕት እንሆናለን፣ እግዚአብሔር ከፈቀደ ወደ ፈቀደው ብሎ ኋላ የመከራ ዘመን መጣ። ሁለቱንም እስር ቤት አሰሯቸውና ምን ሰደዱባቸው? እባብና ጊንጥ እየጸለዩ ቢረግጧቸው አመድ ሆኑላቸው። ለምን? በመጽሐፍ ተነግሯል። ወትከይድ አንበሳ ወከሴ ተብሎ ተነግሯል። ያ ተፈጸመላቸው። ቅድስቲቱን እሱን ከገደሉት ከ5 ቀናት በኋላ ሲገሏት ብዙ ነገር አድርገዋታል። እሳት አግለው ሊያቃጥሏት ሲሉ ስትሰብረው፣ ድንጋይ ቢጭኑባት ሲከፈል፣ በሬ ውስጥ አስገብቶ ሊያቃጥሏት ሲሉ ሲከፈል፣ በብዙ ስቃይ ሞክረዋታል። መጨረሻ ላይ እንዲያውም በትልቅ ማሰሮ አግለው ባሩዱን አፍልቶ በላዩ ላይ ሊደፉባት ተሸክመው ሲመጡ የእግዚአብሔር መልአክ መጥቶ እላያቸው ላይ ሰበረው። እነሱ ተቃጥለው ሞቱ። መጨረሻ ግን እሷ በክርስቶስ ስም ሰማዕትነት ተቀብላለች። ብጽዕት አስጠራጦኒቃ በረከቷ ይደርብን። እነ ቅድስት ጽጌ ሥላሴ፣ እነ ቅዱስ አስቃራን፣ አልዓዛር በ17 ረሳሁት ያልኳችሁ አልዓዛር አባታችን እረፍቱ ቅዱስ አልዓዛር፣ ደናግል ቅዱሳት ማርያም ማርታ በ17 አረፈ። በ20 ጌታችን ከሞት አስነሳው። ደናግል ማርያም ማርታ አብረውት ይከበራሉ። በ21 ላሜህ እመቤታችንን ዕረፍቱ ለላሜህ ይላታል አባ ጊዮርጊስ። ላሜህ ከአስርቱ አርእስተ አበው፣ ከ10ሩ አባቶች ከአዳም እስከ ኖህ በቁጥር ዘጠነኛ ላይ የተቀመጠ አባት ነው። እድሜው አጭር ነው። ደህና ዋላችሁ። እድሜው ምንድን ነው? አጭር ነው ማለት ግን 747 አካባቢ ነው። ለእኛ የስንት ሰው እድሜ ነው? የአንድ የ15 ሰው እድሜ ነው አይደል? ለእኛ ስላችሁ የኔ እንዳይመስላችሁ፣ የዘመናችን ትልልቅ ሰው ማለት ነው። በአበው አንጻር ግን በጣም ትንሹ እድሜ እሱ ነው። ታዲያ እመቤታችን ምን ይላታል? የላሜህ እረፍቱ አንቺ ነሽ። ምክንያቱም ብሉይ ኪዳን ስለሆነ ዘመኑ አሳቃቂ ስለሆነ ቶሎ እንዲያርፍ ያደረግሽው አንቺ ነሽ፣ አንቺ በአብራኩ ስላለሽ ነው ብሎ እረፍቱን በበጎ ወስዶ አመስግኗታል እመቤታችን። የዚያን ቀን በ21 አልዓዛር ከሞት ከተነሳ በኋላ ጌታችን በቢታንያ በቤተ አልዓዛር የተስተናገደበት፣ እናታችን ቅድስት ማርያም ሽቱ የቀባችበት ዓመታዊ መታሰቢያ ነው። ትናንት ሊቁ ቅዱስ ቄርሎስ መንፈሳዊና ዑደተ ሆሳዕና፣ የሆሳዕና ጥንተ በዓሉ ዓመታዊ በዓል ተከብሯል። ዛሬ ቅዱስ ዳንኤልና ቅዱስ ፊልጶስን፣ ነገ 24 ነው። አባታችን አቡነ ተክለ ሃይማኖት ዓመታዊ የጽንሰት በዓላቸው መታሰቢያ ነው ነገ። ስለዚህ አቡነ ተክለ ሃይማኖት የዓመት በዓላቸው ነው ነገ መጋቢት 24። በማህሌት በዑደት አይደለም፣ ቅዳሴው አለ፣ ስብሐተ ነግሁ አለ፣ ኪዳኑ አለ። መልካቸውን እየደገምን ውዳሴያቸውን እያነሳ ያመሰገንናቸው እናከብራለን። ነገ አባ መቃርስ ዓመታዊ በዓላቸው ነው። እግዚአብሔርና ጸጋ ዘአብንም እናከብራለን። በ25 ሐዋርያው ቅዱስ አንሲፎሮስ ዓመታዊ በዓሉ ነው። በ25 በጋ አለቀ። ኧረ ወላዲተ አምላክ ሙቀቱ ያስጨንቃል አይደል? እኔም አንዳንድ ጊዜ ይሄን ሞባይል እያወጣሁ ደግሞ ስንት ዲግሪ ሴልሺየሱ ነው ይሆን? እዚህ ጉባኤ ስገባ 30 ይላል። ቅድም ስናስቀድስ 29 ይላል። ተቃጥለናል እኮ። ጎንደር እኮ በጣም ቢበዛ 22 ነው። አሁን ይኸው 30 ገባን። በጣም ሞቀ ተብሎ የዛሬ 4 ዓመት 24 ነበር። አሁን 30 ሄዶ ቁጭ 31 ይሆናል። ደግሞ አንዳንድ ቀን ሙቀቱ ይፈጃል። በጋ ወጣ፣ ጸደይ ሊገባ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አዎ 3 ወር መፈጸም እኮ በጣም ትልቅ ነገር ነው። ይኸው ዘመነ ሐጋይ አለቀ። አንሲፎሮስን የዚያን ቀን እናከብራለን። በ26 ጥንተ ጸሎት ሐሙስ ነው። ጥንት ማለት ጌታችን የደቀ መዛሙርቱን እግር ያጠበበት፣ ይሁዳ እሱን አሳልፎ የሰጠበት፣ ስርዓተ ቁርባን የተጀመረበት ያ ቀን እናታችን ድንግል ኢዮጵራቅሲ ዓመታዊ በዓሏ ነው። በ27 መጋቢት 27 ይኸው እዚሁ መንበረ መንግስት መድኃኔ ዓለም ቤተክርስቲያን የፈጣሪያችን የመድኃኔ ዓለም ዓመታዊ በዓሉ። እዚያኛው ጉባኤ ተናግሬያለሁ፣ እዚህም ልድገም። ከሰኞ እስከ ዓርብ በዋለ ጥሩ ነበረ፣ ስራ ትታዘዙ ነበረ። የክርስቶስን መከራ መካፈያ ስራ ግን በዓል ላይ ዋለ። ስለዚህ አንዲት ነገር እንሞክር፣ የክርስቶስን ሕማማት ለመሳተፍ አንዲት ነገር እንሞክር። ምንድናት? በሌሊት እንባ በቀን ምጽዋት ናት። ምን በ27 አደራ እምላችሁ አንድ እንጀራ በወጥ። ደህና ዋላችሁ። እንዲህ ያለ ነገር ከልብ ስሙ። እንዲያው ቀለል አድርጋችሁ አትዩት። ደግሞ ዝም ብሎ የልብ ፈጠራ እንዳይመስላችሁ። መድኃኒታችን ኢየሱስ ክርስቶስ ያ ሁሉ መከራ ሲቀበል በልቶ ነው በባዶ ሆዱ ነው? እንዴት ዋላችሁ? ምግብ ተመግቦ ነው በባዶ ሆዱ ነው? በባዶ ሆዱ የሆነውን አምላክ አግኝተን ልናበላው አንችል ይሆናል። ያን ቀን ለተራበ ለአንድ ሰው፣ ለሺህ አልልም እኔ፣ ከዛ በላይ መሄድ ይችላል። ለአንድ ሰው እንጀራ በወጥ ብትፈልግ በቤት ብትፈልግ እንደምናደርገው እኛ ሁልጊዜ ምግብ ቤት ማሰራት ይችላል። ግን እንጀራው ብቻ አይሆንም። መድኃኔ ዓለም መስቀል ላይ ሆኖ የተናገረው ነገር አለ። ጸማኢኩ ተጠማሁ ብሏል። እንዲያው በሃይላንድ ውሃ የሚሆን ብቻ የሚጠጣ ነገር አብራችሁ ውሰዱ። ደረቅ እንጀራ ብቻ አይሆንም። በእውነት ይህን ማድረግ የሚቸግረው ሰው ባለፈው እንደነገርኳችሁ መታችሁ እኛን መጠየቅ ትችላላችሁ። አቅሙ ከሌላችሁ ጠይቁን። 20 ብር የምትሸጥ እህት አለችን በዚህ ታች ሁል ጊዜ ለዐቢይ ጾም የምታዘጋጅልን ዋጋ ቀንሳ ከሷ 20 ብር ገዝቶ ውሃውን ሃይላንድ ወስዳችሁ ጥሩ ውሃ ከቤታችሁ መቅዳት ትችላላችሁ። ከሌላችሁ፣ ካላችሁ ሌላ ደህና የሚጠጣ ነገር፣ ደህና የሚጠጣ ነገር ማለት ሰውነት የሚያለመልም እንጂ አልኮል ነክ ማለት አይደለም። ጦም ነው፣ አስፈላጊ አይደለም። ስለዚህ በ27 ሌሊት ሌሊት ብንችል ጥቂት እንባ፣ ጥቂት እንባ ቀላል ትእዛዝ እንዳልሆነ አውቃለሁ። እንባ የምትመጣበትን የኛ አውቃለሁ። ላትገኝ ትችላለች። እስኪ እንሞክራት፣ እንሞክራት። በእውነቱ እዚያ የሚችል ሰው ቅዳሴውን ተሳትፎ ትምህርቱን ተምሮ ዑደት የለም። ምክንያቱም አብይ ጾም ነው። እንዴት ብሎ ዑደት ይኖራል? ይሄ የስርዓት ደብር ስለሆነ መንበረ መንግስት ዑደት የለም። ዑደት እዚህ የለም። የመስቀልና የመድኃኔ ዓለም ከአብይ ጾም ውጭ ስለማይውሉ መድኃኔ ዓለም ከብዙ ዓመታት በ2050 ምናምን አካባቢ መድኃኔ ዓለም አብይ ጾም ከተገደፈ በኋላ ይውላል። በ2050 ምናምን እናከብረዋለን፣ ታቦት ይወጣል። 2050 ግን 40 ዓመት ይቀረዋል አይደል? እሱን ተስፋ እናድርገው። ስለዚህ የዚያን ቀን የጌታችንን ስቅለት እንዲህ እናስባለን፣ ክብር እናገኛለን። የዚያ ሰው ይበለን። የዚያን ቀን ሰማዕቱ ቅዱስ ገላውዴዎስ እና ስም አጠራሩ ስትሰጡ ስለ ቸሩ መድኃኔ ዓለም ስለ ቅዱስ ገላውዴዎስ እና እግረ መንገዱ ስለ ታላቁ መቃርስ እያላችሁ ስጡ። የመነኮሳት ሁሉ አለቃ እረፍታቸውን የዚያን ቀን ታላቁ መቃርዮስ ስማቸውን የሚጠራ ምን ይከብር ምን ይገን። መድኃኔ ዓለም ኢየሱስ ስቅለት ቀን የወሰዳቸው ለዛ ስለ ፍቅሩ ነው። በ28 ንጉሠ ነገሥት ቅዱስ ቆስጠንጢኖስ ዓመታዊ በዓሉ ይከበራል። በ29 የዓመት ሁሉ ትልቅ በዓል ይከበራል። መጋቢት 29 ዓለም ተፈጠረ። መጋቢት 29 አምላክ ተጸነሰ። መጋቢት 29 አምላክ ሞትን ድል ነሳ። መጋቢት 29 ዳግመኛ ለፍርድ ይመጣል። ስለዚህ ምን ይባላል? ርዕሰ በዓላት ይባላል። የበዓላት ሁሉ ራስ ነው። እዝል ነው የሚቀደስ። እንግዲህ በባህላችን በእኛ የዚያን ቀን ማህሌት የለም፣ ግን እዝል ነው የሚቀደስ። ስቡሕ ተብሎ ሳይቆም እዝል የሚቀደስበት ቀን እሱ ነው። ለምን? አብይ በዓል መጽሐፍ እዝል ስላዘዘ ማለት ነው። ስለዚህ ያን ቀን ማክሰኞ ቀን ነው። አደራ ብትችሉ ያን ቀን እንድታስቀድሱ እንድናስቀድስ ምክንያት ፈጣጥረን ሲሆን መንግስት እግዚአብሔር ይስጠው ስራውን የሚዘጋው ይሆናል። እስከዛ ድረስ ግን አይዝጋው። ምክንያቱም ሰው ሰርቶ ነው መብላት ያለበት። ስለዚህ 29 እሱ ነው የምንገናኘው። በ30 29 ላይ ያልነገርኳችሁ የታላቁ ሐዋርያ ቅዱስ ጳውሎስ ብርሃነ ዓለም ዓመታዊ በዓል። በ30 ቅዱስ ያዕቆብ ዘግሙድን ሌሎቹንም ቅዱሳን እናከብራለን። እግዚአብሔር አምላካችን በሰላም በምሕረት የሳምንት ሰዎች ይበለን። ቸርነቱን ምሕረቱን በረከቱን ያሳድርብን። እናመሰግነው ዘንድ ሁላችንም እንነሳ።